ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በአሜሪካ ዩታ ግዛት ለሳል ከተማ አካባቢ የተከሰተው ሰፊ የደን ቃጠሎ ዲር ክሪክ እሳት እየተባለ የሚጠራ ሲሆን ከ10,000 ሜትር በላይ የሚሆን መሬት ማውደሙን ተዘግቧል። ይበልጥ የሚያስደንቀው ግን የእሳቱ መጠንና የንፋስ ሁኔታው ያልተለመደ ይበልጥ የሚያስደንቀው ግን የእሳቱ መጠን የንፋስ ሁኔታ ያልተለመደ ወይም የእሳት አውሎ ንፋስ መፍጠራቸው ነው ተብሏል። እሳቱ ከፍ ብሎ በመጠምዘዝ እንደ አውሎ ንፋስ ወደ ላይ ሲሽከረከር መታየቱ ተገልጾ የእሳት አውሎ ንፋሶች በመቶዎች የሚቆጠሩ ጫማዎች ዲያሜትር ሊኖረው የሚችል ሲሆን ከሰዓት እስከ 145 ኪሎ ሜትር የሚደርስ ንፋስ ማመንጨት ይችላል። ይህም የእሳቱ ስርጭት ይበልጥ ከማፋጠጡም በላይ እጅግ አደገኛ ያደርገዋል ነው የተባለው። ይህ ያልተለመደ ክስተት የእሳት አደጋ ባለሙያዎችንም አስገርሟል የተባለ ሲሆን የደን ቃጠሎ በአየር ሁኔታ ላይ ሊያሳድር የሚችለውን ከፍተኛ ተጽዕኖና የሚያስከትለውን ያልተጠበቀ ክስተት ደግሞ አጉልቶ አሳይቷል ተብሏል። በማሳቹሴትስ ግዛት በፎል ሪቨር ከተማ ባለሶስት ፎቅ የመኖሪያ አፓርትመንት ላይ በተነሳ የእሳት አደጋ የ9 ሰዎች ሕይወት ማለፉን የአካባቢ ባለስልጣናት ለሲኤንኤን ተናግረዋል። በአደጋው ከሟቾች በተጨማሪ በ30 ሰዎች ላይ ጉዳት የደረሰ ሲሆን የአደጋው መንስኤ በመጣራት ላይ መሆኑንም የአካባቢ ፖሊስ አስታውቋል። እሳቱ በመኖሪያ አፓርትመንቱ መግቢያ መውጫ ላይ በመበርታቱ ምክንያት አብዛኞቹ ተጎጂዎች ከእሳቱ ለማምለጥ በመስኮት በመዝለል መሞከራቸውን አደጋው አባብሶታል ተብሏል። የከተማው አስተዳደር በደረሰው አደጋ ማዘኑን ገልጾ አባሎቻቸውን በሞት ላጡ ቤተሰቦቻቸው መጽናናትን ተመኝቷል። በአፋር ክልል ደናኪል ዲፕሬሽን ውስጥ በሚገኘው ኤርታሌ እሳተ ገሞራ ጠዋት ግዙፍ ፍንዳታ እንደተከሰተ የዓይን እማኞችና የአካባቢ ምንጮች አስታውቀዋል። ፍንዳታውን ተከትሎ ከፍተኛ መጠን ያለው አመድና ጭስ ወደ ሰማይ ከፍ ብሎ ሲወጣ ታይቷል። የእሳተ ገሞራው ፍንዳታ በሰፊው የጭስ ደመና ተለይቶ የሚታወቅ ሲሆን ይህ በአካባቢው ነዋሪዎች ላይ ስጋት ፈጥሯል ነው የተባለው። የኤርታሌ እሳተ ገሞራ በኢትዮጵያ ከሚገኙ ንቁ እሳተ ገሞራ አንዱ ሲሆን ከዚህ ቀደምም በተለያዩ ጊዜያት ተመሳሳይ ፍንዳታዎችም ታይተውበታል። በሞስኮ 540 ሜትር የሚረዝመው ማማ በመብረቅ ተመታ። በአውሮፓ ረጅሙ ህንፃ የሆነውና በሞስኮ በሚገኘው 540 ሜትር የሚረዝመውን የቴሌቪዥንና ሬዲዮ ማማ ነው። በከተማዋ ላይ የጣለው ከባድ ዝናብ ተከትሎ ከባድ ነጎድጓድ በተቀላቀለ ኃይለኛ መብረቅ መመታቱን ስፑትኒክ ዘግቧል። ሊቢያ ውስጥ በወሮበሎች ተይዞ የነበረው ከ100 በላይ ስደተኞች ነጻ መውጣታቸውን ሊቢያ አስታወቀች። የሊቢያ አቃቢ ሕግ እንደተናገረው ምስራቅ ሊቢያ ውስጥ በወሮበሎች ታግተው ገንዘብ እንዲያመጡ ሲጠየቁ የነበሩ እነዚህ አምስት ሴቶች የሚገኙባቸው ስደተኞች ከአጋቾቻቸው ነጻ ወጥተዋል። ነጻ የወጡ ስደተኞች ከሊቢያ ሁለተኛ ትልቅ ከተማ ከቤንጋዚ 160 ኪሎ ሜትር አካባቢ ወደሚርቀው አጃዳቢያ በተባለው ከተማ ነበር የተያዙት። ሰዎችን በህገወጥ መንገድ በማሻገር የተጠረጠሩ አምስት የሊቢያ፣ ሱዳናዊና የግብጽ ዜጎች የተባሉ ሰዎችን መታሰራቸውን ባለስልጣኑ ተናግሯል። የአቃቢ ሕግ ወንጀለኛ ያላቸው እነዚህን ሰዎች ስደተኞችን ከሀገር ወደ ሀገር በህገወጥ መንገድ በማሻገር ስራ ላይ የተሰማሩ ናቸው። ስደተኞችን ለመልቀቅም ቤተሰቦቻቸውን ገንዘብ እንዲከፍሉ ያሰቃያቸውም። ወደ አውሮፓ ሀገራትም ለመሻገር ሊቢያ የሚሄዱ በርካታ ስደተኞች በእነዚሁ ደላላዎች እጅ ይወድቃሉ። ባለፈው የካቲት ኩፍራ ከተባለች ከተማ በስተሰሜን በተገኘ አንድ የጅምላ መቃብር ውስጥ ቢያንስ 28 ስደተኞች አስክሬን ተገኝቶ ነበር። ከዚህ በኋላም በደቡብ ሊቢያ የ19 ሰዎች አስክሬን ጂክሃራ በተባለ አካባቢ ተገኝቷል። በግንቦት ወር ይፋ በተደረገው የተመድ አሃዝ መረጃ መሰረታዊ በዚህ ዓመት ታህሳስ ወር ከ47 ሀገራት ሊቢያ የመጡ 828 ሺህ ስደተኞች ተመዝግበዋል። ባለፈው ሳምንት የአውሮፓ ህብረት የስደተኞች ጉዳይ ኮሚሽነር እና የኢጣሊያ፣ የማልታና የግሪክ ሚኒስትሮች ዓለም አቀፍ እውቅና ከተሰጣቸው የሊቢያ ብሔራዊ አንድነት መንግስት ጠቅላይ ሚኒስትር አብዱልሐሚድ ዴቢባህ ጋራ በስደተኞች ቀውስ ላይ ተነጋግረው ነበር። የሐሰት የልደት ታሪክ ተጠቅማ ህፃን በድብቅ ይዛ ወደ እንግሊዝ የገባች ሴት ክስ ተመሰረተባት። ባለፈው ዓመት የጸደይ ወቅት አንዲት ሴት ከናይጄሪያ ትንሽ ልጅ ይዛ ከመጣች በኋላ በጋትዊክ አየር ማረፊያ ተይዛለች። ሴትየዋ በምዕራብ ዮርክሻየር ከባለቤቷና ከልጆቿ ጋር ትኖር የነበረች ሲሆን ከዩናይትድ ኪንግደም ወደ አፍሪካ ከመሄዷ በፊት ለጠቅላላ ሐኪሟ ነፍሰ ጡር መሆኗን ነግራታለች። ይህን ግን እውነት አልነበረም። ሴትየዋ ከአንድ ወር ገደማ በኋላ ህፃኑን ይዛ ስትመለስ በህገወጥ የሰዎች ዝውውር ተጠርጥራ ተይዛለች።
በቅርብ ወራት ጨቅላ ህጻናት በህገወጥ መንገድ ወደ ዩናይትድ ኪንግደም የሚወሰዱ አሳሳቢ አዝማሚያ መኖሩን ባለሙያዎች የሚናገሩ ሲሆን አንዳንዶቹ በናይጄሪያ ከሚገኙ የህጻናት ፋብሪካዎች እየተባሉ ከሚጠሩ አካባቢዎች ያመጣሉ ተብሏል። ሱዛን የምትባለው ሴት ናይጄሪያዊ ስትሆን ከሰኔ 2023 ጀምሮ ከባለቤቷና ከልጆቿ ጋር በእንግሊዝ ትኖር ነበር። በብሪታንያ የመቆየት ፈቃድ ያላት ሱዛን እርጉዝ መሆኗን ተናግራለች። ነገር ግን የ CT scan እና የደም ምርመራዎችን ይሄ እውነት እንዳልሆነ አሳይተዋል። በምትኩ ሱዛን እጢ እንዳለባት አሳይተዋል። ዶክተሮች ካንሰር ሊሆን ይችላል ብለው ቢፈሩም እሷ ግን ሕክምናውን አልተቀበለችም። ሱዛን እንደ አውሮፓውያን አቆጣጠር ሰኔ 2024 መጀመሪያ ላይ ልጇን ወደ ናይጄሪያ ተጉዛ እዚያ በሚገኘው ብሪታንያ የሚገኘውን ሆስፒታል እንደወለደች ተናግራለች። ከጨቅላ ሴት ጋራ ወደ እንግሊዝ ስትመለስ ሱዛን በሱሴክስ ፖሊስ ብትያዝም ባልተጠናከረ ምርመራ በዋስ ተለቃለች። አሁን ግን ሀሰተኛ የልደት ምስክር ወረቀት በማዘጋጀት በህጻናት ህገወጥ ዝውውር ውስጥ ተሳታፊ እንደነበረችም ተረጋግጧል። ለዓመታት የሳይንስ ሊቃውንት ትኩረት ሲስብ የቆየው የአፍሪካ ቀጠናዊ ለውጥ አዲስ ምዕራፍ ላይ ደርሷል። የአፍሪካ አህጉር ቀስ በቀስ እየተሰነጠቀችና በመካከሏ አዲስ ውቅያኖስ የመፍጠር ሂደት ላይ እንደምትገኝ የሚያሳዩ መረጃዎች እየወጡ ነው። ጥልቅ ስምጥ ሸለቆ በምስራቅ አፍሪካ በኩል ተፈጥሯል እየሰፉ ይገኛሉ ተብሏል። ይህ ስምጥ ሸለቆ ከጊዜ ወደ ጊዜ እየሰፋ በመሄድ በምስራቅ አፍሪካ በኩል የሚገኘው ክፍል ከቀሪው አህጉር የመለየት አዝማሚያ እያሳየ መሆኑን እየዘገበ ነው። ጂኦሎጂስቶች እንደሚሉት ይህ ሂደት የሚሊዮኖች ዓመታት የሚወስድ ሲሆን በመጨረሻም ሁለቱ የአፍሪካ ክልሎች የሚለይ አዲስ ውቅያኖሶች ይፈጠራል ነው የተባለው። ይህ ተፈጥሯዊ ሂደት በምድር ንጣፍ እንቅስቃሴ ምክንያት የሚከሰት ሲሆን የአፍሪካ ታርጋ ከሌሎች ታርጋዎች ጋራ የሚያደርገውን እንቅስቃሴ የሚፈጥር መሆኑን ተመላክቷል። በምስራቅ አፍሪካ ያለውን ስምጥ ሸለቆ ከቀይ ባህር ወደ ደቡብ እየተጓዘ የሚገኝ ሲሆን ይህ የመሰንጠቅ ሂደት ከአካባቢው የመሬት መንቀጥቀጥና የእሳተ ገሞራ እንቅስቃሴ እንዲበዛም አስተዋጽኦ ያደርጋል ነው የተባለው። ይህ አዲስ ውቅያኖስ ሲፈጠር የአፍሪካ ካርታ በአዲስ መልክ እንዲቀየርና በርካታ ተፈጥሯዊና ጂኦግራፊያዊ ለውጦች እንደሚከሰቱ የሳይንስ ሊቃውንት ይገልጻሉ። ይህ ክስተት ለአካባቢው ስነ ምህዳር፣ የአየር ንብረትና ለሰው ልጆች ስፍራ አዲስ ተጽዕኖ ሊኖሩት እንደሚችሉ ይጠበቃል ተብሏል። ይህ ሂደት ለመከታተልና ሳይንሳዊ ምርምሮችን ለማካሄድ ዓለም አቀፉ ተቋማትና ሳይንቲስቶች በትኩረት እየሰሩም እንደሚገኙ ተመላክቷል። ቻይና ለ15 ዓመታት ስታከናውነው የቆየችውን የከፍተኛ ኃይል ማስተላለፊያ መስመር ዝርጋታ አጠናቀቀች። ቻይና በአደገኝነቱ የሞት ባህር ተብሎ በሚጠራው ታሪም ተፋሰስ ላለፉት 15 ዓመታት ስታከናውነው የቆየችውን የታዳሽ ኃይል ማስተላለፊያ መስመር ዝርጋታ ሜጋ ፕሮጀክት አጠናቃለች። ፕሮጀክቱ በቅርቡ ሙሉ አቅሙን ወደ ስራ ሲገባ የቀጠናው ዋናው የኤሌክትሪክ ምንጭ እንደሚሆን ተዘግቧል። በመጨረሻ ዙር 750 ኪሎ ቮልት የኃይል ማስተላለፊያ መስመር ዝርጋታ የተከናወነ ሲሆን በአጠቃላይ 10,000 የሚጠጉ የብረት ማማዎችን የፈጀ የ15 ዓመት ፕሮጀክት ነበር። ፕሮጀክቱ ሙሉ በሙሉ አገልግሎት ሲጀምር ቻይና ከታዳሽ ምንጭ የምታመነጨውን ኃይል ወደ 3 ጊጋዋት እንደሚያሳድግ ነው የሀገሪቱ ሚዲያዎች መረጃ ያመላክተው። የቻይና የግንባታ ሰራተኞች በምድር ላይ እጅግ በጣም አደገኛ ከሚባሉ ቦታዎች አንዱ የሆነው የታሪም በረሃ ከፍተኛ ቮልቴጅ የኃይል ቀለበት በማድረግ አስደናቂ ውጤት ማስገኘታቸውን ተገልጿል። ግንባታው 15 ዓመታትን የፈጀው ይህ ፕሮጀክት ትልቁ የቻይና በረሃ ወደ ግዙፍ የኃይል ማስተላለፊያ ማዕከልነት የቀየረ ሲሆን ውጤቱም ተአምር የሚያስብል እንደሆነም ተመላክቷል። የሞት ባህር በመባል በሚታወቀው በሲንጂያንግ አህጉር ራስ ገዝ ክልል የተዘጋጀው የ4197 ኪሎ ሜትር የኃይል ማስተላለፊያ ፕሮጀክት ከባለፈው እሁድ መጠናቀቁን ሳውዝ ቻይና ሞርኒንግ ፖስት የሀገሪቱ የዜና ማሰራጫ ሲሲቲቪን ጠቅሶ ዘግቧል። ከ30 በላይ ሀገራት ባለስልጣን በጋዛ ውስጥ ያለውን ጦርነትና የዌስት ባንክን ህገወጥ ወረራ ለማቆም ህጋዊና ዲፕሎማሲያዊ እርምጃዎችን ለመውሰድ ለ2 ቀናት በኮሎምቢያ ዋና ከተማ ቦጎታ ውስጥ ተገናኝተው እንደሚመክሩ ተሰምቷል። ስብሰባው የተጠራው በሄግል ቡድን ሲሆን በኮሎምቢያና በደቡብ አፍሪካ የቀረበውን የፍልስጤም እየተባባሰ ለመጣው የዓለም አቀፍ ህግ ጥሰትና የዘር ማጥፋት ወንጀል ምላሽ ለመስጠት ነው ሲልም የኮሎምቢያ መንግስት መግለጫ አውጥቷል። ጉዳዩን በማስመልከት በወረራ በተያዙት የፍልስጤም ግዛቶች የተባበሩት መንግስታት ልዩ ሪፖርተር የሆኑን ፍራንቼስካ አልባኔዝ መግለጫ የሰጡ ሲሆን በመጨረሻም በቦጎታ በጋዛ ያለውን እልቂት ለማስቆም ከተወሰኑ ግዛቶች ጋር ያለውን መደለያ ንግግር ፖለቲካ በዓለም አቀፍ ሕግ ገደብ ውስጥ እንዲሆን ያደርገዋል ስትል ተደምጣለች። ነገር ግን የጋዛውን ጦርነት ለማስቆም ጥረት በሚደረግበት በአሁኑ ወቅት በእስራኤል ጦር በሰሜናዊ ጋዛ በ16 አካባቢዎች ለሚኖሩ ንጹሐን ዜጎች የመጨረሻውን የግዳጅ መፈናቀል መመሪያን አውጥቷል። የሰራዊቱ ቃል አቀባይ መምሪያው በጋዛ ከተማና በጃባሊያ ውስጥ አሁንም ላሉ ሁሉም አስቸኳይ ማስጠንቀቂያ ነው ያሉ ሲሆን፣ በተዘረዘሩ ሰፈሮች ውስጥ ነዋሪ የሆኑ የፍልስጤማውያን ወዲያውኑ ወደ ደቡብ አልማዋሲ መውጣት አለባቸውም ብለዋል። ደህንነታቸው የተጠበቁ ዞኖች የሚባሉት በካን ዩኒስ የሚገኙ አልማዋሲን ጨምሮ ቢሆንም፣ ወታደሮቹ ፍልስጤማውያንን ወደ እነዚህ አካባቢዎች እንዲሄዱ ካስገደዷቸው በኋላም በመደበኛነት ጥቃት ይደርስባቸዋል ተብሏል። የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል እንደተገለጸው በ25 የአሜሪካ ግዛቶች ኮቪድ-19 በድጋሚ አገርሽቷል። የኮቪድ-19 ወረርሽኝ በደቡብ ምስራቅና ምዕራብ የአሜሪካ አካባቢዎች እየተስፋፋ መሆኑ ተገልጿል። በድጋሚ በተከሰተው በዚህ ቫይረስ የተያዙ አብዛኛዎቹ ሰዎች የጸና ህመም ባያስተናግዱም፣ አንዳንዶቹ ግን ትኩሳት፣ የጡንቻ ህመምና ሽፍታን ጨምሮ የጉንፋን መሰል ምልክቶችን ይታይባቸዋል። በአሜሪካ የጤና ባለስልጣናት እንደገለጹትም በዚህ ቫይረስ በተያዙ በሽተኞች ሆስፒታሎች ላይ ከፍተኛ ጭማሪ እያዩ መሆናቸውንም ተናግረዋል። ነፍሰ ጡር ሴቶች የኮቪድ-19 ቫይረስ የመጋለጥ እድላቸው ከፍተኛ ነው የተባለ ሲሆን፣ ከቫይረሱ ራሳቸውን መከላከል እንደሚገባቸውም ሲዲሲ ገልጿል። አሊ ዳንጎቴ የአፍሪካ ባለጸጋ በናይጄሪያ ኦገን ግዛት ኦሎኮላ ነጻ የንግድ ቀጠና ውስጥ ትልቁንና ጥልቅ የሆነውን የባህር ወደብ ለመገንባት የሚያስችሉ ሰነዶችን ማስገባቱን አስታወቀ። ይህ ፕሮጀክት በናይጄሪያ የውጭ ንግድ ዘርፍ ላይ ትልቅ ለውጥ ያመጣል ተብሎ ይጠበቃል። ብሉምበርግ ባወጣው ዘገባ መሰረት ዳንጎቴ ይህንን የተናገረው በሰኔ 2025 መጨረሻ ላይ በላጎስ በተደረገው ቃለ ምልልስ ወቅት ነው። የጥልቅ ባህር ወደብ ግንባታ እቅድ በ2025 መጋቢት ወር ላይ ይፋ የተደረገ ሲሆን፣ የዳንጎቴ እያደገ የመጣውን የኢንዱስትሪ ግዛት የሎጂስቲክ አቅም በማጠናከር የውጭ ንግድን ለማሳደግ ያለመ ነው። ይህ ትልቅ የኢንቨስትመንት እንቅስቃሴ የናይጄሪያን የባህር ንግድ አቅም በእጅጉ የሚያሳድግ ሲሆን፣ ለሀገሪቱ የኢኮኖሚ እድገትም የጎላ አስተዋጽኦ ይኖረዋል ተብሎ ይጠበቃል። ፕሬዚዳንት ዶናልድ ትራምፕ የሩሲያውን ፕሬዚዳንት ቭላዲሚር ፑቲን በ50 ቀናት ውስጥ የዩክሬኑን ጦርነት ለማስቆም ስምምነት ላይ ካልደረሱ በሩሲያ ላይ እጅግ ጠንካራ የሆነ ታሪፍ እንደሚጥሉ ሰኞ ጁላይ 14 2025 ማስጠንቀቂያ ሰጥተዋል። ፕሬዚዳንቱ ይህንን የተናገሩት ከኔቶ ዋና ጸሐፊ ማርክ ሩቶ ጋር በዋይት ሀውስ ኦቫል ኦፊስ ውስጥ በነበራቸው ውይይት ወቅት ነው። ይህ የትራምፕ መግለጫ በሁለቱ መሪዎች መካከል እየተባባሰ የመጣውን ቅሬታና የፕሬዚዳንቱን ትዕግስት ማጣት በግልጽ ያሳየ ነው ተብሏል። በ50 ቀናት ውስጥ ስምምነት ላይ ካልደረስን እጅግ በጣም ጠንካራ የሆነ ታሪፍ እንጥላለን ሲሉ ሪፐብሊካኑ ፕሬዚዳንቱ ተናግረዋል። ይህ ታሪፍ ሁለተኛ ደረጃ ታሪፍ እንደሚሆን የገለጹት ፕሬዚዳንቱ፣ ይህም ኢላማው በቀጣይ ሩሲያ ላይ ብቻ ሳይሆን ከሩሲያ ጋር በሚነዱ ሀገራት ላይ በማተኮር ሞስኮን ከዓለም አቀፉ ኢኮኖሚ ለማግለል ያለመ መሆኑን አብራርተዋል። ከታሪፉ ማስጠንቀቂያ በተጨማሪ የአውሮፓ ሀገራት በበኩላቸው የጦር መሳሪያዎችን በመግዛት ለዩክሬን ለማስተላለፍ ማቀዳቸውን የኔቶ ዋና ጸሐፊ ማርክ ሩቶ ገልጸዋል። በዚህ ጉዳይ ላይ ፍጥነት እጅግ በጣም ወሳኝ ነው ያሉት ሩቶ፣ ይህንን የአውሮፓ ሀገራት ስምምነት ፕሬዚዳንት ፑቲን ወደ ሰላም ድርድሩ እንዲመለሱ እንደገና እንዲያሳስቡት ያደርጋል የሚል እምነት እንዳላቸውም ተናግረዋል። ዘለንስኪ ጠቅላይ ሚኒስትራቸው ማባረራቸው አስታወቁ። የዩክሬን ፕሬዚዳንት ዘለንስኪ ዛሬ በማህበራዊ ሚዲያቸው ላይ ባሰፈሩት መልእክት በመንግስታቸው ውስጥ ከፍተኛ ሹምሽር እያደረጉ መሆኑን አስታውቀዋል። ስለዚህም ሹምሽር በዝርዝር ባይገልጹም የሀገራቸውን ጠቅላይ ሚኒስትር ግን ማባረራቸውን ይፋ አድርገዋል። ዘለንስኪ እንዳሉት ምክትል ጠቅላይ ሚኒስትሩ ዩሊያ ስቪሪዴንኮን ቀጣዩ ጠቅላይ ሚኒስትር አድርገው በእጩነት አቅርበዋል። እንደ አዲስ የሚመሰርቱት መንግስት ለማከናወን ያቀዳቸውን ስራዎች ዝርዝር እነኚህ በጠቅላይ ሚኒስትርነት የታጩ ግለሰብ እንዲያቀርቡ ትዕዛዝ መስጠታቸውንም ገልጸዋል። በዩክሬን ህገ መንግስት መሰረት ለመንግስት ስራ አስፈጻሚነት የታጩ ሰዎችን ፓርላማው ማጽደቅ ይጠበቅበታል። እንዲሁም የአዲሱ ጠቅላይ ሚኒስትር ሹመት ከመጽደቁ በፊት የቀድሞ ጠቅላይ ሚኒስትር የስራ መልቀቂያቸውን ለፓርላማው አቅርበው ይህም መጽደቅ ይኖርበታል። ፓርላማው በዚህ ሳምንት ስብሰባውን የሚያከናውን ሲሆን የቀድሞው ጠቅላይ ሚኒስትር ስንብትና የአዲሱን ጠቅላይ ሚኒስትር ሹመት እንደሚያጸድቅም ይጠበቃል። በፕሬዚዳንት ዘለንስኪ እቅድ መሰረት በርካታ የካቢኔው አባላት የሚባረሩ ሲሆኑ በምትካቸው አዲስ ሚኒስትሮችም ይመረጣሉ። ይህ በእንዲህ እንዳለ ዘለንስኪ የመከላከያ ሚኒስትራቸውንም በአሜሪካ የዩክሬን አምባሳደር አድርገው የመሾም እቅድ እንዳላቸውም ተዘግቧል። የአምባሳደሩንም ሹመት በዚህ ሳምንት የሀገሪቱ ፓርላማ እንደሚያጸድቅም ይጠበቃል። የግብጽ ውጭ ጉዳይ ሚኒስትር የአብይን ውሃ በተመለከተ ለኢትዮጵያ መልእክት አስተላለፉ። ሚኒስትሩ በድር አብድል አቲ በዚህ መልእክታቸው የውሃ ዋስትና ለግብጽ ሕልውና ጉዳይ ነው፣ ይህ ለድርድር የሚቀርብ አይደለም ብለዋል።
በሩሲያ ቱዴይ በኩል የውጭ ጉዳይ ሚኒስትሩ ለኢትዮጵያን ባስተላለፉት በዚህ መልእክት ይህ ጉዳይ በግብጽ ፖለቲካዊ አመራርና መንግስታዊ ተቋማት ላይ ትልቅ ትኩረት የሚሰጠውና በሙሉ ትብብርና ቅንጅት የሚሰራበት መሆኑንም ገልጸዋል። ሲቀጥሉም የአባይ ውሃ አብይ ኮሚቴ የሚመራው በግብጽ ጠቅላይ ሚኒስትር ነው። ይህ ኮሚቴ ይህንን ወሳኝ ጉዳይ የማስተዳደር ኃላፊነት የተሰጠው ነው ካሉ በኋላ፣ ይሁንና ጉዳዩን የመከታተል ሚና ለአንድ ተቋም በሞኖፖል የተሰጠው ሳይሆን ሁሉም መንግስታዊ ተቋም ተቀናጅተው የሚሰሩ መሆኑን አስረድተዋል። ጨምረውም ኢትዮጵያ ዓለም አቀፍ ሕግን በመጣስ የምታደርገውን እርምጃ ተቀባይነት የሌለው ነው ያሉት ሚኒስትሩ፣ ግብጽ ለ11 ዓመታት ሁሉንም አይነት ድርድር አማራጮች በመጠቀም ጥረት ብታደርግም ምንም ውጤት እንዳላገኘች አስረድተዋል። የውጭ ጉዳይ ሚኒስትሩ በዚህ መልእክታቸው ግብጽ ድርድሩን ስታደርግ የቆየችው በውሃ ፍላጎቷ ላይ ምንም አይነት ጉዳት እንዳይደርስባት ለመከላከል መሆኑንም ገልጿል። ለ11 ዓመታት ለዘለቁትና በተለያዩ መንገዶች በተደረጉት ድርድሮች ላይ ግብጽ ይህንን ቀዳሚ ስጋቷን ስትገልጽ መቆየቷን አውስተዋል። ከዚህም አልፎ የአፍሪካ ሀገራት መሪዎች የግብፅን ስጋት እንዲያውቁት መደረጉንም አስረድቷል። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የዩክሬንን ጦርነት ለማስቆም ያስቀመጡትን የ50 ቀን ቀነ ገደብ ምክንያት ሩሲያ መረዳት እንደምትፈልግ ገለጹ። ትራምፕ ስምምነት ላይ ካልተደረሰ በሩሲያ ላይ ጠንካራ ማዕቀብ እንደሚጥሉ ማስጠንቀቃቸው ይታወሳል። ከሻንጋይ የትብብር ድርጅት የውጭ ጉዳይ ሚኒስትሮች ስብሰባ ጎን ለጎን መግለጫ የሰጡት ላቭሮቭ ፕሬዚዳንት ትራምፕ እንዲህ አይነት ውሳኔ ላይ የደረሱት ኪየቭ በጦር መሳሪያ እንድትጨናነቅ በሚፈልገው የአውሮፓ ህብረት ከፍተኛ ጫና ምክንያት እንደሆነም እንደሚያምኑ ተናግረዋል። ላቭሮቭ ትራምፕ በሩሲያ ላይ እስከ 100% ሊደርስ የሚችል ቀረጥ ሊጥሉ እንደሚችሉ መናገራቸውን አስመልክቶ በሰጡት ምላሽ ሩሲያ አዲስ ማዕቀብ ከተጣለባት ትቋቋመዋለች ሲሉ የሀገራቸውን ጥንካሬ ገልጸዋል። አክለውም የሩሲያ የንግድ አጋሮች በሁለተኛ ደረጃ ማዕቀብ ስጋት ምክንያት ግዴታቸውን ይተዋሉ ተብሎ እንደማይታሰብ እምነታቸውን ገልጸዋል። የውጭ ጉዳይ ሚኒስትሩ የአውሮፓ ህብረት በቀጥታ በመክሰስ የአውሮፓ ህብረት ዩናይትድ ስቴትስን ወደ አዲስ የጸረ ሩሲያ ማዕቀብ አዙሪት ውስጥ ለመጎተት እየሞከረ ነው ብሏል። ነገር ግን በማዕቀብ ጦርነት ውስጥ ቀስቃሾች ራሳቸው ናቸው በመጨረሻም የሚጎዱት ሲሉ ላቭሮቭ አስጠንቅቀዋል። ይህ የላቭሮቭ ምላሽ ሩሲያ የትራምፕን ማስጠንቀቂያ በቀላሉ እንደማትመለከተውና ይልቁንም የአውሮፓ ህብረትን እንደ ዋነኛ የችግሩ ምንጭ እንደምትቆጥርም ያሳያል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1565 ኢትዮጵያውያን በዚህ ሳምንት ወደ ሀገራቸው ተመልሰዋል። በሳምንት ውስጥ በተደረገው አራት ዙር በረራ የተመለሱት 1536 ወንዶች፣ 23 ሴቶችና 6 ጨቅላ ህጻናት ሲሆኑ ከተመላሾች መካከል 36 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል። በአራተኛው ዙር በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች 50 ሺህ ዜጎችን ለመመለስ ታቅዶ ከመጋቢት 3 2017 ዓ.ም ጀምሮ በይፋ መጀመሩ ይታወቃል። በዚህም እስካሁን 55,833 ኢትዮጵያውያን ወደ ሀገር መመለስ ተችሏል። ሚኒስቴር መስሪያ ቤቱ ከሚመለከታቸው ባለድርሻና አጋር አካላት ጋር በመቀናጀት ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከል ተገቢውን ድጋፍና እንክብካቤ ማድረግና ከቤተሰብ ጋር የማቀላቀል ስራም በትኩረት እየሰራ ይገኛል። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች ከ20 በላይ ሰዎች ተገደሉ። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች አጎራባች አካባቢ በደረሰ ጥቃትና ይህን ተከትሎ በተፈጸመ የአጸፋ ጥቃት ቢያንስ 24 ሰዎች መገደላቸውን የሟች ቤተሰቦችና ነዋሪዎች ጠቅሶ ቢቢሲ ዘግቧል። ነዋሪዎች በኦሮሚያ ክልል ለተፈጸመው ጥቃት ፋኖ ሲሉ የጠሯቸውን ታጣቂዎች ተጠያቂ ያደረጉ ሲሆን የማዕከላዊ ኢትዮጵያ ክልል ነዋሪዎች ደግሞ ሌላኛው ጥቃት የተፈጸመው በኦሮሚያ ክልል ጸጥታ ኃይሎች እንደሆነም ተናግረዋል። ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በመግለጫው እንዳመለከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለማስፋፋትና የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል። በተለይም በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ መረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱንም አገልግሎት መስሪያ ቤቱ ገልጿል። የስጋት ደረጃውን በተመለከተ በየጊዜው ባከናወናቸው ግምገማዎች ተጋላጭነት የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግጭቶችን መለየታቸውንም ጠቁሟል። የተከናወነው ተጨባጭ መረጃና ማስረጃ የማጠናከር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የኢትዮጵያ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለያይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል። ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መከታተላቸውን ጠቅሰው መግለጫው በተለይ በዓለም አቀፍ የሽብር ቡድን በመረጃ ክንፍ የተደራጁ እንዲሁም በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸውን አመላክቷል።
የሽብር ቡድኑ የጥፋት ተልዕኮ ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን እንደሚጠቀምም ነው አገልግሎት መስሪያ ቤቱ በመግለጫው ያመላክተው። የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ሲያደርግ እንደነበረ በተጨባጭ መረጃ መረጋገጡንም አስታውቋል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ እንዲሁም በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅጅጋ ከተማና በሀረሪ ክልል በቁጥጥር ስር ውለዋል። ግለሰቦችን ለመያዝ በተደረገው ስምሪት በየአካባቢ የሚገኘው ህብረተሰብ ከደህንነትና ከጸጥታ አካላት ጋር በመነጋገር ያሳየውን ተሳትፎ በመልካምነት አርአያነት የሚጠቀስ ነው ብሏል። የብሔራዊ መረጃና ደህንነት አገልግሎት በመግለጫው እንዳስታወቀው በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገውን ክትትል ተጠናክሮ ይቀጥላል። ህብረተሰቡ በየአካባቢው ሰላምን የሚያደፍርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታውን እንዲወጣ አገልግሎቱ ጥሪ አቅርቧል። ፕሬዚዳንት ዶናልድ ትራምፕ ፑቲንን ከዩክሬን ጋር ካልተደራደሩ ሩሲያ በታሪኳ አይታው የማታውቀው መዓት እንደሚወርድባትና ከባድ መዘዞችን እንደሚገጥሟት ማስጠንቀቃቸው ተነገረ። ዶናልድ ትራምፕ ቭላዲሚር ፑቲንን የሰላም ስምምነቱን ካልተቀበሉ ለዩክሬን ሞስኮን ማጥፋት የሚችሉ ኃይለኛ የመርከብ ሚሳይሎችን እንደሚያስታጥቋት ዝተዋል። ፑቲን በወታደራዊ ኢላማዎች ላይ ድብደባ ማድረጋቸውን በመቀጠላቸው የተናደዱት ትራምፕ ዩናይትድ ስቴትስ የሚጠቀሟቸውን የላይኛው መስመር ጦር ወደ ኪየቭ ለማሰማራት ለመላክ መስማማታቸውን አስታውቀዋል። ለሳምንታት በዩክሬን ላይ የቦምብ ጥቃት ካደረሰ በኋላ ፑቲንን ወደ ድርድር ለመመለስ ትራምፕ በጦር መሳሪያ ቤታቸው ውስጥ ያለውን ሁሉንም ነገር የሚያበላሽ የጦር መሳሪያ ለመላክ ቃል ገብተዋል። ፕሬዚዳንት ትራምፕ ዩክሬንን ለመርዳት እምብዛም ጥቅም ላይ ያልዋሉት ሎክሄድ ማርቲን መሳሪያዎችን ለማቅረብ እያሰቡ ነው ተብሏል። ወደ ዩክሬን ለመላክ ከታቀዱት የጦር መሳሪያዎች ውስጥ አንዱ የአሜሪካ የጋራ ከአየር ወደ ላይ የሚቆም ክሩዝ ሚሳይሎች መታጠቅ የሚችለውን ከ155 ማይል 75 ማይል ርዝመት ያለው የውጊያ ጀት ሲሆን፣ ይህ አሜሪካ በተለያዩ አውድ ውጊያዎች በማሰማራት የምትታወቅበት ጀቶች መካከል ቀዳሚ መመኪያዋ የሆነው ጀት እስከ 230 ማይል የሚደርስ ክልል የማጥፋት አቅም ያለውና 450 ኪሎ ግራም የጦር ጭንቅላት የታጠቀ ነው። ጀምስ ጀቶችን በዝቅተኛ ከፍታ ላይ መብረር ስለሚችሉ እጅግ በጣም ጥሩ ራዳር ማምለጥ ችሎታቸውም የተመሰከረላቸው ናቸው። በጥቅሉ አሜሪካ ለዩክሬን ለማድረግ ያሰበችው 74 ቢሊዮን ወታደሮች ድጋፍ መካከል ከዩክሬን ድንበር ቢወነጨፉ ቢያንስ 30 የሩሲያ አየር ማረፊያዎችን የማጥፋት አቅም እንዳላቸው የሚነገርላቸው ከአየር ላይ ወደ አየር የሚተላለፉ የአርበኞች ሚሳይል ሲስተሞችና ባትሪዎች፣ ጀቶችና ሌሎች መሳሪያዎች ይገኙበታል ተብሏል። ዩክሬንን እያሳየችው ያለችው ታላቅ ድፍረት ያወደሱት ትራምፕ ቮሎዲሚር ዜሌንስኪ ኪየቭ የሩሲያ ሁለቱን ታላላቅ ከተሞች በአሜሪካ ፋየር ልትመታ ትችል እንደሆነ ጠይቀው እንደነበረ ተናግረዋል ሲል የዘገበው ሲቢሲ የዜና ወኪል ነው። የቻይናን የጥቃት ስልቶችን ለመመከት በሚል በታይዋን ጁላይ 9 በይፋ የጀመረው ዓመታዊ የሃንኩዋንግ ወታደራዊ ልምምድ የታላቁ ታይፔ አካባቢ ቁልፍ የሆነውን ድልድይ ሙሉ በሙሉ መዝጋቱንና የከተማው ነዋሪዎች ላይ እንቅስቃሴ ገደብ መጣሉ ተሰማ። የጠላት ኃይሎች ወደ ታይፔ እንዳይገቡ ለመከላከል የታሰቡ በተባሉት ግራጫ ቀጠና የሚል ስያሜ በተሰጠው ስልጠናዎች ዓላማቸው የፕሬዝዳንቱ ጽሕፈት ቤት ህንፃ፣ የታይፔ ዋና ጣቢያና ሌሎች ቁልፍ ቦታዎች መከላከል የሚያስችሉ እንደሆነ የሚያሳወቀው የታይዋን ጦር የኒው ታይፔ ባንኪያዮ ዲስትሪክት ከታይፔ ዋንዋ ዲስትሪክት ጋር የሚያገናኘው የዋንባን ድልድይ ልምምዱ ለማቀላጠፍ በሚል ሙሉ ለሙሉ መዝጋቱ ተገልጿል። እንደ ታይዋን ትሪቡን የዜና አገልግሎት ዘገባ ከሆነ የቻይና ኃይሎች ወደ ዋና ከተማው እንዳይንቀሳቀሱ ለማስቆም ያስችላሉ በተባሉት ልምምዶች ወታደሮች በ2 ሰዓታት ውስጥ በ690 ሜትር ርቀት ላይ ባለ አራት እርከን እገዳን ገንብተዋል። በልምምዱ እንደ ኢራቅና አፍጋኒስታን ባሉ የጦር ቀጠናዎች ውስጥ ጥቅም ላይ የሚውሉ የሽቦ ማገጃዎች ከተደራራቢ መሰናክሎች መንገድ መዝጋት ጨምሮ ድልድዩን ማፍረስ፣ የመከላከያ የተኩስ ልውውጥን ተሽከርካሪዎችን መገልበጥ፣ ማቃጠል፣ የሲቪል አውቶቡሶችና የታሸገ የሽቦ ማገጃዎች እንዲሁም አዲሱ የተገዙ የሄስኮ ምሽጎች ከሽቦ መረብና ከጨርቃጨርቅ የተሰሩ ዘመናዊና ሊሰበሩ የሚችሉ እንቅፋቶችን ጨምሮ የቻይና ወታደሮች ወደ ድንበሩ ከማቅረባቸው በፊት ለመለየት የሚያስችሉ ሰው አልባ አውሮፕላኖችን ተጠቅመዋል ተብሏል። እንደ ወታደራዊ ፖሊስ አዛዥ ዋና መስሪያ ቤት መግለጫ ከሆነ የማክሰኞ ልምምዱ ወታደሮቹ የጠላት መዳረሻ ለመከላከልና የጠላትን እንቅስቃሴ ለማደናቀፍ አሁን ያሉትን ድልድዮች መጠቀም ጊዜያዊ ባለብዙ ሽፋን ማገጃዎችን እንዴት እንደሚሰሩ ለማስተዋወቅ ጥቅም ላይ ውሏል። ተመሳሳይ የድልድይ መከላከያ ልምምዶችን ከዚህ ቀደም በሃንኩዋንግ ልምምዶችን ተካሂደዋል። ነገር ግን በዚህ ዓመት ሁለቱ ከተሞች የሚያገናኘው ድልድይ ሙሉ ለሙሉ ለትራፊክ አገልግሎት ሲዘጋ የመጀመሪያው ነበር ሲል ያስነበበው ታይዋን ትሪቡን ነው።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤል በሶሪያ ሱወይዳ፣ ዳራና ደማስቆ ከተሞች ላይ የፈጸመችውን የአየር ጥቃት በጽኑ አወገዙ። በዋና ጸሐፊው ቃል አቀባይ ስቴፋን ዱጃሪክ በኩል በወጣው መግለጫ መሰረት ጉተሬዝ የእስራኤል ጦር በጎላን ከፍታዎች ላይ ኃይሉን እንደገና ማንቀሳቀሱን ጭምር ኮንነዋል። ቃል አቀባዩ ዋና ጸሐፊው በሶሪያ ሉዓላዊነት፣ የግዛት አንድነት ላይ የሚፈጽሙ ጥሰቶችን በሙሉ በአስቸኳይ እንዲቆምና እንደ አውሮፓውያን አቆጣጠር በ1974 የወጣውን የኃይል መለያየት ስምምነት እንዲከበር ጥሪ ያቀርባሉ ብለዋል። ይህ የተመድ መግለጫ የወጣው እስራኤል በሶሪያ የመከላከያ ሚኒስቴርና በዋና ከተማዋ በሚገኘው የፕሬዝዳንታዊ ቤተ መንግስት አቅራቢያ ላይ የአየር ጥቃቶችን መሰንዘሯን ተከትሎ ነው። እስራኤል በበኩሏ ጥቃቱን የፈጸመችው በአካባቢው የሚገኙ የድሩዝ ማህበረሰብን ለመከላከል ነው ስትል ምክንያቷን መስጠቷ ይታወሳል። የተባበሩት መንግስታት መግለጫ ግን ይህንን የእስራኤልን ምክንያት ሳይቀበል ድርጊቱን እንደ ሉዓላዊነት ጥሰት መቁጠሩን በግልጽ ያሳያል። የሱዳን አርሶ አደሮች የኢትዮጵያ ታጣቂዎች ተኩስ ከፍተው ዘረፉን ሲሉ አቤቱታ አሰሙ። በኢትዮጵያና ሱዳን ድንበር አቅራቢያ ከቅርብ ሳምንታት ወዲህ ከፍተኛ ውጥረት መንገሱን መዘገባችን ይታወሳል። በዚህም አልፋሽጋ የተሰኘው ሁለቱ ሀገራት የሚከራከሩበትን መሬት የኢትዮጵያ ታጣቂዎች መልሰው መያዛቸውን በስፋት መገለጹ አይዘነጋም። ኤኤፍፒ እንዳቀረበው ዘገባ ደግሞ በዚህ አካባቢ እሁድ ዕለት ሌላ ጥቃት መፈጸሙን የሱዳን አርሶ አደሮች ተናግረዋል። ከኢትዮጵያ ድንበር በ7 ኪሎ ሜትር ርቀት ላይ በሚገኘው ዋዳ ኩሊ መንደር የሚገኝ አንዱ አርሶ አደር ለዜና አውታሩ ሲናገር፣ እሁድ ዕለት በመሬታችን ላይ እያረስን እያለ ከኢትዮጵያ ተሻግረው የመጡ ታጣቂዎች ጥቃት ከፈቱብን ብሏል። ጨምሮም ከተኩሱ በኋላ የቀንድ ከብቶቻችንን፣ ትራክተሮቻችንን ዘርፈው ወደ ኢትዮጵያ ድንበር ተመልሰው መሄዳቸውንም አስረድቷል። የአካባቢው አርሶ አደሮች ኮሚቴ ለዜና አውታሩ እንደገለጸው ከኢትዮጵያ የሚመጡ ታጣቂዎች እንደዚህ አይነት ጥቃት ሲፈጽሙ ይሄ የመጀመሪያቸው አይደለም። በጋዳሪፍ ግዛት ውስጥ በሚገኙ ሶስት መንደሮች ተመሳሳይ ድርጊት እየተከናወነ መሆኑን አሳውቆ አሁን ክረምትና የእርሻ ጊዜ ከመሆኑም አኳያ ድርጊቱ አደገኛ ነው ማለቱን ዘገባው አስረድቷል። በእስራኤል የፖለቲካ ምህዳር ውስጥ ትልቅ ነውጥ የፈጠረ ዜና ይፋ ሆኖ የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጥምር መንግስት ቁልፍ አጋር የነበረው ሻስ ፓርቲ ከመንግስት ለቆ መውጣቱን ሮብ ጁላይ 16 2025 አስታወቀ። ይህ እርምጃ የኔታንያሁ መንግስት አደገኛ ላይ የጣለና ከፓርላማው አብላጫ ድምፁን ሊያሳጣው የሚችል ነው ተብሏል። የኦርቶዶክስ አይሁዶች የሚወክለውን ሻስ ፓርቲ ከመንግስት የወጣበት ዋነኛ ምክንያት የሃይማኖት ተማሪዎች ከግዴታ ወታደራዊ አገልግሎት ነጻ የሚሆኑበትን ሕግ ማጽደቅ ባለመቻሉ በተፈጠረው ውዝግብ ነው። ፓርቲው ባወጣው መግለጫ የሻስ ተወካዮች ከባድ ሀዘን ስሜት በመንግስት ውስጥ እንደማይችሉና የዚህ አካል መሆን እንደማይፈልጉ ይገልጻሉ ብሏል። ይህ ውሳኔ የኔታንያሁ መንግስት በፓርላማ ውስጥ አብላጫ ድምፅ እንዳይኖረው ሊያደርግ ይችላል። ያለ ሻስ ፓርቲ የኔታንያሁ ጥምረት መንግስት በ120 መቀመጫዎች የእስራኤል ፓርላማ ውስጥ 50 መቀመጫዎች ብቻ ይኖሩታል። በእስራኤል ፖለቲካ ውስጥ ለረጅም ጊዜ ንጉስ አንጋሽ በመባል የሚታወቀው ሻስ ፓርቲ ከመንግስት ከወጣ በኋላ መንግስቱን ለማፍረስ እንደማይሰራና በአንዳንድ ህጎች ላይ ከመንግስት ጋር አብሮ ድምጽ ሊሰጥ እንደሚችል ገልጿል። ይህ የኔታንያሁ መንግስት ወዲያውኑ እንዳይፈርስ ሊያደርግ ይችላል። የሻስ ፓርቲ ይህንን እርምጃ የወሰደው ሌላኛው የኦርቶዶክስ አይሁዶች ፓርቲ የሆነው ዩናይትድ ቶራ ጁዳይዝም በተመሳሳይ የወታደራዊ አገልግሎት ጉዳይ ከመንግስት ከወጣ ከአንድ ቀን በኋላ ነው። ይህ የወታደራዊ አገልግሎት ጉዳይ እስራኤል ከሐማስ ጋር በጋዛ ጦርነት ከገባች ከ21 ወራት በኋላ በሆነበት በአሁኑ ወቅት በሀገሪቱ ውስጥ ከፍተኛ ውዝግብና የህዝብ ቁጣን ቀስቅሷል። ብዙ እስራኤላውያን ሌሎች የህብረተሰብ ክፍሎች በጦርነት ህይወታቸውን ሲሰጡ የሃይማኖት ተማሪዎች ከግዴታ አገልግሎት ነፃ መሆን ፍትሐዊ አይደለም የሚል ጠንካራ አቋም አላቸው። የፓርቲዎቹ ከመንግስት መውጣት የእስራኤል ፓርላማ ሐምሌ 27 ለ3 ወራት እረፍት ከመውጣቱ ጥቂት ቀደም ብሎ መሆኑን ለጠቅላይ ሚኒስትር ኔታንያሁ ፓርቲዎቹን ወደ ጥምረቱ ለመመለስ ለድርድር ተጨማሪ ጊዜ ሊሰጣቸው እንደሚችል ተንታኞች ይገልጻሉ። በመቀሌ አሉላ አባነጋ አውሮፕላን ማረፊያ አንድ አውሮፕላን መጠነኛ እክል አጋጠመው። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 የሆነው አውሮፕላን በመቀሌ አሉላ አባነጋ አውሮፕላን ማረፊያ ካረፈ በኋላ ከመንደርደሪያው መጠነኛ የመንሸራተት እክል አጋጥሞታል። አየር መንገዱ ባወጣው መግለጫ አውሮፕላኑ ከአዲስ አበባ ተነስቶ ወደ መቀሌ በመብረር አሉላ አባነጋ አውሮፕላን ማረፊያ ሲደርስ ዝናብ እየዘነበ ነበር። እስካሁን ባለው መረጃ በመንገደኞች ላይ ምንም አይነት ጉዳት ያልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉን ገልጿል። በሁለት የበረራ ሰራተኞቻችን ላይ መጠነኛ ጉዳት በማጋጠሙ ለተጨማሪ የሕክምና እርዳታ ከአቅራቢያ ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴሉ እንዲሄዱ ተደርጓል ሲል አስታውቋል። አየር መንገዱ ለተፈጠረው መጉላላት ይቅርታ በመጠየቅ ተጨማሪ መረጃ ሲኖረው የሚያሳውቅ መሆኑን ጠቁሟል። የመንግስታቱ ድርጅት እስራኤል የሶሪያ ሉዓላዊነት እንድታከብር ጠየቀ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እስራኤል በደቡባዊ ሶሪያ የፈጸመችውን ጥቃት ተከትሎ ከድርጊቷ እንድትቆጠብ አሳስበዋል።
ጉተሬስ ቀጠናዊ ውጥረቱ እንዳይስፋፋ ስጋት አለኝ በሚል አስጠንቅቀዋል። እስራኤል የሶሪያን ሉዓላዊነትና ግዛት አንድነትና እንዲሁም ነጻነት መጣስ የለባትም በሚል ያስጠነቀቁት ጉተሬስ በቃል አቀባያቸው በኩል ድርጊቱ አግባብነት የለውም ሲሉ ኮንነውታል። በደቡብ ሶሪያ አብዛኛውን ድሩዝ በሚበዛበት ስወይዳ ግዛት የተቀሰቀሰው ግጭትም አውግዘዋል። ከ30 በላይ ሰዎች በዚህ ግጭት ህይወታቸውን አጥተዋል። በሶሪያ የተፈጠረው አለመረጋጋት የእስራኤል ጦር በጎላን ተራሮች አካባቢ ያለውን ግዛት ለማስፋት እንደ መልካም አጋጣሚ ይጠቀምበታል ተብሏል። ሩሲያ ለድርድር በሯን ክፍት እንደሆነና ለትራምፕ ማስጠንቀቂያ ምላሽ እንደምትሰጥ አስታወቀች። ሩሲያ ከዩክሬን ጋር አዲስ ድርድር ለማድረግ ዝግጁ እንደነበረች በመጠቆም ፕሬዚዳንት ትራምፕ በዩክሬን ያለውን ጦርነት እንዲቆም አሊያም አዲስ ማዕቀብ መጋፈጥ በሚል ለሰጡት የመጨረሻ ማስጠንቀቂያ ግን ምላሽ ለመስጠት ጊዜ እንደማያስፈልጋት ገልጻለች። በትናንትናው ዕለት ፕሬዚዳንት ትራምፕ ሩሲያ በዩክሬን ላለው ጦርነት እልባት እንድታበጅ 50 ቀናት መስጠታቸው ይታወሳል። ይህ የማይሆን ከሆነ ግን ከሰሜን አትላንቲክ ድርጅት አባል ሀገራት ጋር በትብብር ለኪየቭ አዲስ ወታደራዊ እርዳታዎችን ለማቅረብ መዘጋጀታቸውን ገልጸዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች በሰጡት ማብራሪያ የፕሬዚዳንት ትራምፕ መግለጫ ከበድ ያለ መሆኑን አስታውቀዋል። ፕሬዚዳንት ትራምፕ ሞስኮ ምንም አይነት ስምምነት ላይ መድረስ ካልቻለች በሩሲያ የንግድ አጋሮች ላይ ከባድ ቀረጥ እንደሚጥሉና ሩሲያ ጦርነቱን መደገፍ የምትችልበትን አቅም እንደሚያሳጧት አስጠንቅቀዋል። ወደ አራተኛ ዓመት የተሻገረውን ግጭት ለመፍታት የታቀደው የሰላም ድርድር አሁን ላይ መቋረጡ ተናግረዋል። እንደ ቃል አቀባዩ ከሆነ ሩሲያ አሁንም ለመደራደር ዝግጁ መሆኗንና በሶስተኛ ዙር ቀጥተኛ የሩሲያ ዩክሬን ድርድር ላይ ከዩክሬን በኩል ሀሳቦች እየጠበቀች መሆኑን ገልጸዋል። በቱርኪ በኩል ለሁለት ዙር የተደረገው የሰላም ድርድር ግጭቱን ለማስቆም የሚያስችል ውጤት ማምጣት አለመቻሉ ተዘግቧል። የትራምፕ ንግግርም ኪየቭን ሊያበረታታና የሰላም ጥረቶችን ሊያደናቅፍ እንደሚችል ቃል አቀባዩ ጠቁመዋል። ዓለም አቀፉ የጠፈር ጣቢያ የጎበኘው ህንዳዊ ጠፈርተኛ ወደ ምድር ተመለሰ። አራት የጠፈር ተመራማሪዎችን የያዘው አክሲዮም ተልዕኮ አባል የሆነው ህንዳዊ ሹብሃንሹ ሹክላ የ18 ቀናት የምርምር ተልዕኮን አጠናቆ ጠፈርተኞችን ይዞ ወደ ምድር ተመልሷል። የህንድ አየር ኃይል ግሩፕ ካፒቴን የሆነው ሹክላ አራት አባላት ያሉት የጠፈርተኞች ቡድን AX 4 መንኮራኩር አብራሪ ነው። ቻይና ከዓለም ንግድ ድርጅት ጋር ባደረገችው ውይይት ከቤጂንግ ጋር ዲፕሎማሲያዊ ግንኙነት ላላቸው ባደጉ ሀገራቶች ሁሉ ከቀረጥ ነጻ የንግድ ፖሊሲዋን እንደምታሰፋ አስታወቀች። ይህ አዲስ ፖሊሲ በተለይ ለአፍሪካ የቡና አብቃዮች ትልቅ የገበያ ዕድል ይፈጥራል ተብሎ ይጠበቃል። ፖሊሲው የተባበሩት መንግስታት ድርጅት ባላደጉ ሀገሮች ዝርዝር ውስጥ የተካተቱት 44 ሀገሮች የሚሸፍን ሲሆን ከእነዚህም ውስጥ 32ቱ በአፍሪካ ይገኛሉ። ከዚህ ቀደም ቻይና ከአንዳንድ የአፍሪካ ሀገሮች በሚገቡ ጥሬ ቡናዎች ላይ 8% ቀረጥ ትጥል የነበረ ቢሆንም ከ2023 ጀምሮ ግን ከኢትዮጵያና ከሌሎች ሁለት የአፍሪካ ሀገራቶች የሚገቡ ቡና ከቀረጥ ነጻ ሆኖ ነበር። ዋና ዋናዎቹ የቡና አምራቾች የሆኑት ኢትዮጵያና ኡጋንዳ በተባበሩት መንግስታት ድርጅት ባላደጉ ሀገሮች ዝርዝር ውስጥ ሲገኙ ታንዛኒያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ጊኒና ቶጎም በዚህ ዝርዝር ውስጥ ይገኛሉ። የቻይና ህዝባዊ ሪፐብሊክ የሚኒስትሮች ምክር ቤት ባወጣው መግለጫ መሰረት ከቻይና ጋር ዲፕሎማሲያዊ ግንኙነት ላላቸው 53 የአፍሪካ ሀገሮች በሙሉ ከቀረጥ ነጻ የንግድ ፖሊሲዋን ለማስፋፋት ዝግጁ መሆኗን ገልጻለች። ይህ እርምጃ በቻይና አፍሪካ ስምምነት ላይ የተጠቀሰውን የቻይና የሸቀጦችን ንግድ ለማሳደግ፣ የክህሎትና የቴክኒክ ስልጠናዎችን ለማሳደግ እንዲሁም የጥራት ምርቶችን የማስተዋወቅ ስራን ለማስፋት የገበያ ተደራሽነትን፣ የቁጥጥርና የኳራንቲንና የጉምሩክ clearance እርምጃዎችን ትወስዳለች የሚል አቅጣጫ የሚያጠናክር ነው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ በኢትዮጵያ ታላቁ የህዳሴ ግድብ ላይ በሰጡት አስተያየት ፍትሐዊ ስምምነት እንዲደርስ ጥሪ አቅርበዋል ሲሉ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ አወደሱ። ትራምፕ ሰኞ ሐምሌ 7 ቀን 2017 ዓ.ም አሜሪካ የህዳሴ ግድብ አገራቸው በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደው ውሃ የሚዘጋ ነው የሚሉ አወዛጋቢ ንግግር ዋሽንግተን ውስጥ ማድረጋቸው ይታወሳል። ትራምፕ በዚህ ንግግራቸው ናይል ለግብጽ ህይወት ነው የሚለውን አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራን ነው ብለዋል። ይህንን ንግግራቸውን ከግብፁ መሪ በኩል ከፍተኛ ሙገሳ ያስገኘላቸው ሲሆን ትራምፕ የሰጡት አስተያየት አሜሪካ በፕሬዚዳንት ትራምፕ አመራር ግጭትን ለመፍታትና ጦርነቶችን ለማስቆም የምትሰጠውን ከፍተኛ ስፍራ የሚያሳይ ነው ሲሉ አልሲሲ ማክሰኞ ሐምሌ 8 ቀን 2017 ዓ.ም በኤክስ ገጻቸው ላይ አስፍረዋል። አልሲሲ አክለውም ፕሬዚዳንት ትራምፕ የኢትዮጵያ ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደርስ ያላቸውን ፍላጎት እንዲሁም ናይል ለግብጽ ሕይወት ምንጭ አድርገው እውቅና መስጠታቸውንም ግብጽ ታመሰግነዋለች ብለዋል። በኤክስ ገጻቸው ላይ ባሰፈሩት መልእክት።
ዩክሬን ውስጥ ሆኖ ሩሲያን የረዳው የአሜሪካ ዜጋ የሩሲያ ፓስፖርት በፑቲን ተሰጠው። የክሬምሊን መንግስት የዩክሬን ወታደሮች ኢላማ እንዲያገኝና ከዚያም በሩሲያ ልዩ ኃይል ከምስራቃዊ ዩክሬን እንዲወጡ ያደረገው የአሜሪካ ዜጋ ዳንኤል ማርቲንዴል በሞስኮ የሩሲያ ፓስፖርት አግኝቷል። ዳንኤል ሪቻርድ ማርቲንዴል የሩሲያ ፌዴሬሽን ዜግነት በፈቃደኝነትና በንቃተ ሕሊና ውስጥ ሆኜ ተቀብያለሁ፣ ህገ መንግስቱንም ለማክበር እምላለሁ ሲል በጥሩ የሩስኪ ቋንቋ ተናግሯል። ሩሲያ የኔ ቤት ብቻ ሳትሆን ቤተሰቤም ናት። ይህ በልቤ ውስጥ ብቻ ሳይሆን በህግም ጭምር በመሆኑ በጣም ደስ ብሎኛል ሲል ተደምጧል። ማርቲንዴል የሩሲያ ፓስፖርት ከፍ አድርጎ ለቴሌቪዥን ካሜራዎች አሳይቷል። የሩሲያ መንግስት መገናኛ ብዙኃን እንደዘገቡት ማርቲንዴል ዜግነት የተሰጠው በፕሬዝዳንት ቭላዲሚር ፑቲን ትዕዛዝ ነው ብለዋል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ በጉዳዩ ላይ አስተያየት ለመስጠት ፈቃደኛ አልሆነም። ራሱን የክርስቲያን ሚስዮናዊ እንደሆነ የሚገልጸው ማርቲንዴል ሩሲያ ከዩክሬን ጋር ባደረገችው ጦርነት ከደገፉ በርካታ የውጭ ሀገር ሰዎች አንዱ ነው። ነገር ግን ጥቂት የውጭ ዜጎች ከዩክሬን ውስጥ ለሩሲያ ቁልፍ የሎጂስቲክ ድጋፍ እንደሚሰጡም ይታወቃል። ሆንግ ኮንግ 80% የባህር ውሃን ለመጸዳጃ ቤት አገልግሎት ተጠቅማለች ተባለ። የንጹህ ውሃ ሀብት ውስን በሆነባቸው ከተሞች ዘላቂነት ያለው የውሃ አጠቃቀም ወሳኝ እየሆነ መጥቷል። የሆንግ ኮንግ ከተማም በዚህ ረገድ ቀዳሚ ምሳሌ እየሆነች ሲሆን 80% የሚሆኑ የከተማ መጸዳጃ ቤቶች ንጹህ ውሃን ከመጠቀም ይልቅ የባህር ውሃን እንደሚጠቀሙ ተገለጸ። ይህንን አሰራር በየዓመቱ በሚሊዮኖች የሚቆጠሩ ንጹህ ውሃን ለመቆጠብ ያስችላል ነው የተባለው። ይህ የሆንግ ኮንግ ስትራቴጂ የውሃ እጥረት ላለባቸው አካባቢዎች ንጹህ ውሃን ለመቆጠብ ከሚረዱ ምርጥ ተሞክሮች አንዱ ተደርጎ ይወሰዳል ተብሏል። እስራኤል በደማስቆ የሚገኘው የሶሪያ መከላከያ ሚኒስቴር ዋና መስሪያ ቤትና በፕሬዝዳንታዊ ቤተ መንግስት አቅራቢያ ከባድ የአየር ጥቃት ሰንዝራለች። በዛሬው ዕለት የእስራኤል አውሮፕላኖች በደማስቆ በሚገኘው የሶሪያ ጦር ዋና መስሪያ ቤት ላይ አራት ጊዜ ጥቃት ሲሰነዝሩ የሚያሳይ ምስል አልጀዚራ አጋርቷል። ጥቃቱ ከፍተኛ ፍንዳታ በማስከተሉ ሰማዩ ላይ ከባድ ጭስ ይታይ እንደነበረ የአልጀዚራ ዘገባ ያሳያል። ይህ ጥቃት እስራኤል በደቡባዊ ሶሪያ በምትገኘው ስዌዳ ከተማ በመንግስት ወታደሮችና በድሩዝ ታጣቂዎች መካከል በተፈጠረው ግጭት ጣልቃ እንደምትገባ ከዛተች በኋላ የተወሰደ እርምጃ ነው። እስራኤል ጥቃቱን የፈጸመችው በሶሪያ የሚኖሩትና የሶሪያን መንግስት ሲቃወሙ የነበሩ የድሩዝ ጎሳ አባላትን ለመጠበቅ መሆኑን ገልጻለች። እስራኤል የድሩዝ ማህበረሰብን እንደ አጋር የምትቆጥራቸው ሲሆን ይህ ጎሳ በድሩዞች ይዞታ በሆነው ስዌዳ ከተማ ከሶሪያ መንግስት ወታደሮች ጋር ግጭት ውስጥ ገብቶ ቆይቷል። በቅርቡ የሶሪያ መንግስትና የስዌዳ አስተዳዳሪዎች የሰላም ስምምነት ተፈራርመዋል። ኢትዮጵያዊ ጥገኝነት ጠያቂ በፈጸመው ወሲባዊ ጥቃት ምክንያት የእንግሊዝ ዜጎች ለተቃውሞ መውጣታቸው ተነገረ። ሰኔ 22 ቀን 2017 ዓ.ም በጀልባ ወደ እንግሊዝ መግባቱ የተነገረው የ35 ዓመቱ ሀዱሽ ገብረስላሴ የተባለ ኢትዮጵያ ጥገኝነት ጠያቂ ፈጸመ የተባለውን ጾታዊ ትንኮሳ የተቃወሙ የሀገሪቱ ዜጎች ለተቃውሞ ወጡ። ስደተኛው ሀዱሽ ወደ ሀገሪቱ በገባው በስምንተኛ ቀን በኋላ ሶስት ሴቶች ላይ ጾታዊ ጥቃት መፈጸሙ ከተሰማ በኋላ በርካታ ቁጥር ያላቸው የኤፒንግ ኤሴክስ ከተማ ነዋሪዎች ወደ ስደተኞች ማረፊያ ሆቴል በማምራት ቁጣቸውን ገልጸዋል። በሆቴል ፊት በተሰበሰቡ ተቃዋሚዎችና ተቃውሞውን በነቀፉ ሌሎች ሰልፈኞች መካከል ግጭት ተፈጥሮ ሰዎች የተጎዱ ሲሆን ፖሊስ መሃል ገብቶ መገላገሉም ተሰምቷል። ፑቲን አሜሪካን ይፈራል፣ ለዚህም መረጃ አለኝ ሲሉ ዘለንስኪ ተናገሩ። ዩክሬን ፕሬዚዳንት ዘለንስኪ ከኒውስ ማክስ ጋር ባደረጉት ቃለ ምልልስ ፑቲን አሜሪካን እንደሚፈራ ገልጸዋል። የአሜሪካው ጀነራል በሀገራችን ውስጥ በቆዩበት ባለፉት 2 ቀናት ያን ያህል የሚባል ትልቅ ድብደባ አልተፈጸመብንም። ትናንትናና ከትናንትና ወዲህ ፑቲን ትልቅ ጥቃት ያልፈጸመብን ለዚህ ትልቅ ምሳሌ ነው ብለዋል። ዘለንስኪ ጨምረውም እንደውም አንዳንዶች ለጀነራሉ የዩክሬን ፓስፖርት ይሰጠውና እዚሁ ይኖር እያሉ እየቀለዱ ይገኛሉ። ይህንን ያሉት ሁሌ አሜሪካውያን እዚህ ሲመጡ ሩሲያ የምታደርገውን ጥቃት ስለምትቀንስ ነው ካሉ በኋላ ይህንን ፑቲን አሜሪካን እንደሚፈራ መረጃ መሆኑን ገልጸዋል። ይህንንም ለፑቲን መናገራቸውንም አስረድተዋል። ይህ በእንዲህ እንዳለ ዘለንስኪ ይህንን ከጻፉ በኋላ ሩሲያ በፈጸመችው ጥቃት 15 ሰዎች መቁሰላቸውን አስታውቀዋል። የዛሬ ጥቃት በትውልድ መንደራቸው ኪርቭሪህ ላይ በብዛት ያነጣጠረ መሆኑን ገልጸው ኢላማዎቹ ደግሞ የመሀል መሰረተ ልማቶች መሆናቸውን አስረድተዋል። በዛሬው ጥቃት ከ300 በላይ ድሮኖች ከሩሲያ መላካቸውን ጨምረው አስታውቀዋል።
በአማራ ክልል ማዕከላዊ ጎንደር ዞን ጭልጋ ወረዳ ውስጥ በምትገኝ አንዲት ቀበሌ ላይ ታጣቂዎች በፈጸሙት ጥቃት ቢያንስ 9 ሰዎች መገደላቸውና ህጻናትን ጨምሮ 6 ሰዎች መታገታቸውን የሟች ቤተሰቦች፣ የአካባቢው ነዋሪዎችና አንዳንድ የአካባቢ ባለስልጣናት ለቢቢሲ ገለጹ። ነዋሪዎችና ባለስልጣኑ በዋናነት የቅማንት ማህበረሰብ አባላት በሚኖሩበት ጎዶ ሞላሊት ቀበሌ ላይ ለተፈጸመው ጥቃት የፋኖ ታጣቂዎችን ተጠያቂ አድርገዋል። ጥቃቱ የተፈጸመው ከትናንት በስቲያ ሰኞ ሐምሌ 7 ቀን 2017 ዓ.ም ከንጋቱ 12 ሰዓት ገደማ እንደሆነ ነዋሪዎች ተናግረዋል። በታጣቂዎቹ ጥቃት ሁለት ሴቶች ልጆቻቸው የቆሰሉባቸው ቄስ መላክ አምላኩ የተባሉ የቀበሌው ነዋሪ የተኩስ ድምፅ የሰሙት ከብቶቻቸው ከበረት ለማውጣት ከቤታቸው ሲወጡ እንደነበረም ገልጸዋል። ታጣቂዎቹ ጥቃቱን የፈጸሙት እንደ ብሬን እና ዲሽቃ ያሉ ከባድ መሳሪያዎችን በመጠቀም እንደሆነም አክለዋል። የቀበሌው ዋና አስተዳዳሪ አቶ አትንኩት ጸጋ እንዳሉት በጥቃቱ ቢያንስ 9 ሰዎች መገደላቸው ተረጋግጧል። አንዲት የቀበሌው ነዋሪ በበኩላቸው ከጥቃቱ ማግስት ወደ አካባቢው የተመለሱ ወጣቶች ተጨማሪ የአራት ሰዎች አስከሬኖች እንዳገኙ መናገራቸው ጠቅሰዋል። ይህንን የሟቾች ቁጥር ወደ 13 ከፍ ሊያደርገው እንደሚችል ስጋታቸውን ገልጸዋል። እንደ ዋና አስተዳዳሪው ገለጻ ከተገደሉ ሰዎች ውስጥ አምስቱ ወደ ቀበሌው የገባውን ጥቃት ለመከላከል ከታጣቂዎቹ ጋር ሲታገሉ የነበሩና መሳሪያ የታጠቁ የአካባቢው ነዋሪዎች ናቸው። ከቀሪዎቹ ንጹሐን ሟቾች መካከል ደግሞ የ18 ዓመት ወጣት ሴትና ከ15 እስከ 18 ዓመት የሚገመት አንድ ዲያቆን እንደሚገኙበት አቶ አትንኩት አብራርተዋል። ይህ ጥቃት በአካባቢ ያለውን የጸጥታ ሁኔታ አሳሳቢነትና በንጹሐን ዜጎች ላይ እየደረሰ ያለውን ጉዳት በድጋሚ ያመላከተ ክስተት ሆኗል። የታይላንድ የቀድሞ ጠቅላይ ሚኒስትር በንጉሳዊ ላይ የስም ማጥፋት ወንጀል ፈጽመዋል በሚል የ15 ዓመት እስራት ይጠብቃቸዋል ተባለ። የቀድሞ የታይላንድ መሪ ታክሲን ሺናዋትራ ሴት ልጃቸውን ፓትሮንግታርን ሺናዋትራ ከጠቅላይ ሚኒስትርነት ከታገደች ከጥቂት ሳምንታት በኋላ ከንጉሳውያን ቤተሰብ ላይ የስም ማጥፋት ወንጀል ክስ ለ15 ዓመታት ሊታሰሩ የሚችሉበትን ጉዳይ ለመከላከል ፍርድ ቤት ቀርበው ምስክርነታቸውን ሰጥተዋል። ታክሲን የታይላንድ ንጉሳዊ ቤተሰብን ከጥቃትና ትችት የሚከላከለውን የሊዝ ማጀስቴ ሕጎችን በመጣስ በዋና ከተማይቱ ባንኮክ በተከፈተው የዝግ ችሎት በዚህ ወር መጀመሪያ ላይ ጉዳያቸው መታየት የጀመረ ሲሆን ሮብ ዕለት ቀጥሎ ውሏል። የአቃቢ ሕጉ ክስ ከ10 ዓመታት በፊት ታክሲን ለደቡብ ኮሪያ ሚዲያ በሰጡት አስተያየት ላይ ያተኮረ ሲሆን ተከሳሹ ቢያንስ የ3 ቀናት የምስክርነት ቃል እንደሚሰጡ ይጠበቃል። ለበርካታ ሳምንታት ብይን አይጠበቅም። የአባትና ሴት ልጅ የቅርብ ጊዜ ክስተቶች ለኃይለኛ የሺናዋትራ የፖለቲካ ስርወ መንግስት ከባድ ውድቀት ናቸው። ላለፉት ሩብ ምዕተ ዓመታት ይህ ቤተሰብ ከልማዳዊ ንጉሳዊ ወታደራዊ ልሂቃን ጋር የተፎካከረ ንቅናቄ መስርቶ ነበር። ክሱ ከፔቶንግታር እገዳ ጋር ተዳምሮ የቤተሰቦቻቸው የፖለቲካ ሀብት በሚያስደንቅ ሁኔታ እየቀነሰ እንደሚሄድም ተንታኞች ይናገራሉ። ወደ 50 የሚጠጉ የታክሲን ደጋፊዎች ቀይ ካናቴራ ለብሰው በችሎቱ ፊት ተሰብስበዋል። የ79 ዓመቱ ጡረታ የወጡት አካውንታንት ባውላይላክ ለኤኤፍፒ እንደተናገሩት እሱ በጣም ጎበዝ ሰው ነው፣ ነገር ግን ካለፈው ልምድ መጥፎ ሰዎች እሱን ማስወገድ ይፈልጋሉ ሲሉ ተናግረዋል። ታክሲን ከ15 ዓመታት የስደት ቆይታ በኋላ በነሐሴ 23 ወደ ታይላንድ ተመልሰው በወታደራዊ መፈንቅለ መንግስት ከጠቅላይ ሚኒስትር ጽሕፈት ቤት ከመወገዳቸው በፊት በሁሉም ምርጫዎች አሸንፈዋል። እስራኤል በጎላን አካባቢ በሶሪያ ጦር ቁጥጥር ስር ያሉ አካባቢዎች ላይ ድብደባ ማካሄዷን ተከትሎ የመንግስታቱ ድርጅት እስራኤል የሶሪያ ሉዓላዊነት እንድታከብር መጠየቁ ተሰማ። የመንግስታቱ ድርጅት በኒውዮርክ በዋና ጸሐፊ አንቶኒዮ ጉተሬዝ በኩል ባወጣው አጭር መግለጫ እስራኤል የሶሪያ ሉዓላዊነትና ግዛት አንድነት እንዲሁም ነጻነት በመጣስ በደቡባዊ ሶሪያ የፈጸመችው ጥቃት ኮንነው የሶሪያ ሉዓላዊነት ከመጣስ እንድትታቀብ ጥሪ አቅርበዋል። ዋና ጸሐፊው በስዊዳ ጠቅላይ ግዛት ውስጥ በድሩዝ አብዛኛዎቹ አካባቢዎች ያየነው ግጭት ቀጣይ ሁከት የሚያስነሳ በመሆኑ በእጅጉ ያሳስበናል ብለዋል። በታህሳስ ወር የእስልምና አማጽያን የቀድሞው የፕሬዝዳንት ባሻር አልአሳድን መንግስት ከስልጣን ካስወገዱ በኋላና አዲስ ጊዜያዊ መንግስት ከተቋቋመ በኋላ እሁድ ዕለት በስዊዲ በሱኒ ቤዱዊን ጎሳ ተዋጊዎችና በድሩዝ ሚሊሻዎች መካከል በተፈጠረ ግጭት ከ30 በላይ ሰዎች ሕይወታቸው ያለፈ ሲሆን በሶሪያ የተፈጠረው አለመረጋጋት የእስራኤል ጦር በጎላን ተራሮች አካባቢ ያለውን ግዛት ለማስፋት እንደ መልካም አጋጣሚ እየተጠቀመበትም እንደሚገኝም ተገልጿል። በአፋር ክልል አፍዴራ ወረዳ ትናንት የነፈሰው ዝናብ አዘል ከባድ ነፋስ በሰውና በንብረት ላይ ከባድ ጉዳት ማድረሱን የአፋር ክልል አደጋ ስጋት አመራር ኮሚሽን ገለጸ። በአደጋው የአንድ ሰው ሕይወት ማለፉን በኮሚሽኑ የሎጂስቲክ ኦፕሬሽን ቁጥጥር ዳይሬክተር አቶ አሊ መሐመድ ተናግረዋል። በተጨማሪም አደጋው በ32 ሰዎች ላይ ከባድ፣ በ22 ሰዎች ላይ ደግሞ ቀላል ጉዳት ማድረሱን አቶ አሊ ገልጸዋል። አደጋው በሶስት ባንኮች፣ በኢትዮጵያ ኤሌክትሪክ ኃይል እና በኢትዮ ቴሌኮም መሰረተ ልማቶች እንዲሁም በአምስት የጨው ፋብሪካዎች ላይ ከፍተኛ ጉዳት መድረሱን ጠቅሰዋል። በተጨማሪም ትምህርት ቤቶችና ጤና ጣቢያዎችን ጨምሮ የተለያዩ ተቋማት በአደጋው መጎዳታቸውን ዳይሬክተሩ በተለይ ለኢቢሲ ተናግረዋል። በዚህ ዝናብ በቀላቀለ ከባድ ነፋስ በከተማው ጉዳት ያልደረሰበት አንድም ቤት አለመኖሩን ጨምሮ ገልጸዋል። ከባድ ጉዳት የደረሰባቸው ሰዎች ወደ ዱብቲ ሪፈራል ሆስፒታል የተላኩ ሲሆን ቀላል ጉዳት የደረሰባቸው ሰዎች በጊዜያዊ መጠለያና ሕክምና እየተደረገላቸው መሆኑን ተገልጿል። በኢራቅ ኩት ከተማ የገበያ ማዕከል ውስጥ በተነሳ የእሳት ቃጠሎ በርካቶች መሞታቸውን እንዲሁም መቁሰላቸው ተገለጸ። የግዛቱ አስተዳደር መሐመድ አልማያሂ እንደተናገሩት የተጎጂዎች ቁጥር 55 ደርሷል። በቃጠሎ ከተጎዱት መካከል አብዛኞቹ ሴቶችና ህጻናት መሆናቸውን የገለጹት ኃላፊው ቃጠሎውን ባስነሳው ሰው ላይም ሕጋዊ እርምጃ እንደሚወስድ ተናግሯል። ማዕከሉ ከ5 ቀናት በፊት እንደተከፈተ የተነገረ ሲሆን የቃጠሎ መነሻው ይህ ዜና እስከተጠናቀረበት ሰዓት ድረስ የታወቀ ነገር የለም። የሊባኖስ ጋዜጣ አልአክባር በዲፕሎማሲያዊ ምንጮች ጠቅሶ እንደዘገበው በግብጽ ድንበር አካባቢ በራፋ ከተማ የሰብአዊ ካምፖችን ለመቋቋም የታቀደው እቅድ ውድቅ እንዳደረገች ለአሜሪካና እስራኤል አስታወቀች። እቅዱ ከእስራኤል ጋር ለረጅም ጊዜ የቆየውን የሰላምና የጸጥታ ስምምነት የሚጥስ ነው ብላለች። ግብጽ በጋዛ ድንበር አቅራቢያ የድንኳን ከተማ ማቋቋም ፍልስጤማውያንን የሚያፈናቅል እቅድ አድርጋ ትመለከታለች። በሐማስና በእስራኤል የሰላም ስምምነት እንዲፈጸም ጥረት እያደረጉ የሚገኙ የግብጽና የደህንነት ልዑካን የራፋህን እቅድ እንደሚቃወሙና የግብጽን ብሔራዊ ደህንነት አደጋ ላይ የሚጥል ነው ማለታቸውን ዘገባው አስታውሷል። በናይጄሪያ ያለውን ቀውስ ቢቀጥልም ለሶስተኛ ተከታታይ ወር የዋጋ ግሽበት መቀነስ አሳይቷል ተባለ። የናይጄሪያው የዋጋ ግሽበት በሰኔ ወር ላይ መቀነሱን በመግለጽ ይህ ለተከታታይ ሶስተኛ ወር መሆኑን የሀገሪቱ ብሔራዊ ስታቲስቲክስ ኤጀንሲ አስታውቋል። ግንቦት ወር ላይ ከነበረው የዋጋ ግሽበት 22.97%፣ በሰኔ ወር ደግሞ 22.22% ቀንሷል ተብሏል። በባለፈው ዓመት የዋጋ ግሽበቱ ከፍተኛ ደረጃ ላይ መድረሱ የተገለጸ ሲሆን በዚህም ምክንያት በሀገሪቱ ያለው የኑሮ ውድነት ቀውስ እየተባባሰ መጥቷል ነው የተባለው። ካለፈው ዓመታት ሲነጻጸር የዋጋ ንረቱ መቀዛቀዝ ቢያሳይም የምግብና የሸቀጦች ዋጋ በብዙ ናይጄሪያውያን ገቢ ላይ ጫና እየፈጠረ ነው። በናይጄሪያ በሰኔ ወር ላይ በዋና ዋና ከተሞች ላይ በተደረገ ሰልፍ የኑሮ ውድነት የብዙ ዜጎች አንገብጋቢ ጉዳይ እንደሆነ ተገልጿል። በሀገሪቱ ውስጥ ያለውን የኢኮኖሚ ውጥረት ገና እንዳልተጠናቀቀ የሚያሳዩ ምልክቶች አልጠፉም ሲል ያስነበበው አፍሪካ ኒውስ ነው። የሶሪያ ፕሬዝዳንት አህመድ አልሻራ ሐሙስ ማለዳ ባደረጉት ንግግር እስራኤል በሶሪያ በሲቪልና የመንግስት ተቋማት ላይ ያደረሰችውን የቦምብ ጥቃት ህገወጥና የአሸባሪነት ተግባር ነው ብለዋል። ጦርነቱን ከሚፈሩት መካከል አይደለንም፣ በህይወታችንም ብዙ ፈተናዎች መጋፈጥ የቻልን ህዝቦች ነን ብለዋል። ፕሬዝዳንቱ አሁን ሁለት ምርጫዎች ከፊታችን ተደቅነዋል፣ ወይ እስራኤልን ተቃውመን ወደ ጦርነት መግባት ወይም የውስጥ አንድነታችንን ከውጭ ጣልቃ ገብነት መጠበቅ ነው ብለዋል። ፕሬዝዳንቱ በንግግራቸው የድሩዝ ማህበረሰብ የሀገሪቱ አካል ናቸው፣ እነሱን መጠበቂያ ቅድሚያ የሚሰጠው ጉዳይ ነው። ግጭት ለመፍጠር የሚፈልጉ ሙከራዎችን እንጋፈጣለን። ሶሪያ የትርምስ ቦታ አትሆንም። ሶሪያ ወደ አዲስ ጦርነት እንድትገባ አንፈቅድም። ሶሪያን ለማከፋፈል የሚደረገው ማንኛውም ሙከራ ውድቅ ነው ብለዋል። በሶዊዳ ግዛት ያለውን ጸጥታ ሁኔታ የማስጠበቅ የሀገር ውስጥ ሽማግሌዎችና የሃይማኖት መሪዎች ኃላፊነት እንዲወጡ ጥሪም አስተላልፈዋል። ፈረንሳይ በሴኔጋል የሚገኙትን የመጨረሻዎቹ ሁለት ሰፈሮች ዛሬ በይፋ ማስረከቧን ተከትሎ በምዕራብና በመካከለኛው አፍሪካ የነበራትን ቋሚ ወታደራዊ ይዞታዎች ማክተሙ ተዘግቧል። በዚህም ወደ 350 የሚጠጉ የፈረንሳይ ወታደሮች አገሪቱን ለቀው እየወጡ እንደሆነ ተጠቁሟል። ይህ እርምጃ የፈረንሳይ ጦር ሰራዊት በሴኔጋል የነበረውን የ65 ዓመት ቆይታ እንዲያበቃ ያደርገዋል ተብሏል። እዚህ ውሳኔ ላይ የተደረሰው የቀድሞ የአፍሪካ ቅኝ ተገዢ ሀገራት በቀድሞ ገዢዎቻቸው ላይ ጀርባቸውን ማዞራቸውን ተከትሎ እንደሆነ ዘገባዎች ያመለክታሉ። እንደ አውሮፓውያን አቆጣጠር በታህሳስ 2024 የሴኔጋል ፕሬዚዳንት ባሲሩ ዲዮማዩ ፋዮ የፈረንሳይ ወታደሮች በ2025 መጨረሻ ሀገሪቱን ለቀው እንዲወጡ ጠይቀው ነበር። የደጋ አጋዘን ለቱሪዝም አደን የሚሸጥበት 15,000 ዶላር ከ16 ዓመታት በፊት በተተመነ ዋጋ እንደሆነ ተጠቁሟል። የደጋ አጋዘን፣ የጭላዳ ዝንጀሮና የሚኒልክ ድኩላ በኢትዮጵያ ለአደን የሚፈልጉ የዱር እንስሳት ናቸው። ለአደን ወደ ኢትዮጵያ የሚመጡ ቱሪስቶች እነዚህን ሶስቱን ፍላጎት በማድረግ ነው። ለአደን ገበያ የሚያቀርቡትም በዓለም አቀፍ ስምምነቶችና በአገሪቱ የዱር እንስሳት ፖሊሲ መሰረት ሲሆን የደጋ አጋዘን አሁን ላይ ለቱሪዝም አደን የሚሸጥበት 15,000 ዶላር ከ16 ዓመታት በፊት በ2001 በተተመነ ዋጋ ነው። የኦሮሚያ ደንና የዱር እንስሳት የደንና ልማት የዱር እንስሳት አጠቃቀም ባለሙያ አቶ አሸናፊ መንግስቱ ለዶቼ ቬለ እንደተናገሩት በየዓመቱ ለአደን ሽያጭ የሚቀርበው የደጋ አጋዘን እስከ 20 ድረስ ነው። ለተጠናቀቀው የ2017 ዓ.ም በጀት ዓመት ለቱሪስቶች ለአደን የደጋ አጋዘንን ጨምሮ 250 የዱር አራዊት ለመሸጥ ታቅዶ ከ176 ያህሉ መሸጣቸውን ጠቁመው 147 ያህሉ መገደላቸውን አረጋግጠዋል። በዚህ ዓመት ከዱር እንስሳቱ አደን በኦሮሚያ ክልል የ75 ሚሊዮን ብር ገቢ መገኘቱንም አስታውቀዋል። ሳውዲ አረቢያ እስራኤል በሶሪያ ላይ እያደረሰች ያለውን ጥቃት የዓለም አቀፉ ሕግን የጣሰ ነው በማለት በጽኑ አውግዛለች። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሪያድ በሶሪያ ያለውን ለውጥ በቅርበት እየተከታተለች ሲሆን የሶሪያ መንግስት ወደ ነበረበት ለመመለስና ብሔራዊ አንድነትን ለመጠበቅ የሚያደርገውን ጥረት እንደሚደግፍም ገልጿል። ሳውዲ የሶሪያ መንግስት የሀገሪቱ አንድነት ለመጠበቅ እና የህዝብ ፍላጎትን በሚያሟላ መልኩ ደህንነትና መረጋጋትን ለማስፈን፣ ሰላም ለማስጠበቅና የሶሪያ ግዛታዊነት አንድነት ለመመለስ የሚወስዳቸውን እርምጃዎች እንደምትደግፍም ገልጻለች። ሳውዲ እስራኤል በሶሪያ የምታደርገውን የአየር ድብደባ በሶሪያና በእስራኤል መካከል የተደረገውን የዓለም አቀፍ ሕግን በግልጽ የጣሰ ነው ብላለች። የእስራኤል ጦር አውሮፕላኖች በደቡባዊ ሶሪያ ግዛት በሀገሪቱ ደቡባዊ ምዕራብ አካባቢዎች የአየር ጥቃቶች ፈጽመዋል። ጥቃቶቹ የተፈጸሙት የሶሪያ መከላከያ ሚኒስትር ሙርሃፍ አቡ ካስራ አካባቢ የማህበረሰብ መሪዎች ጋር ያደረጉትን ድርድር ተከትሎ በሰዊዳ ሙሉ በሙሉ የተኩስ አቁም ይፋ በተደረገበት ወቅት ነው። ሰኞ ዕለት በስዊዳ የታጠቁ የቤዱዊን ጎሳ ታጣቂዎችና በድሩዜ ሚሊሻዎች መካከል በተነሳ ግጭት ከ30 በላይ ሰዎች ሕይወት ሲያልፍ 100 የሚጠጉ ደግሞ ቆስለዋል። በዛሬው ዕለት የእስራኤል የጦር አውሮፕላኖች በደማስቆ የሶሪያ መከላከያ ሚኒስቴርና በፕሬዚዳንቱ ቤተ መንግስት አካባቢ የአየር ጥቃት ፈጽማለች። ሩሲያና ዩክሬን ሶስተኛ ዙር ድርድር የሰላም ስምምነት ረቂቅ ላይ መወያየት ይጀምራሉ ሲል የክሬምሊን ቤተ መንግስት አስታወቀ። ከኪየቭ ተወካዮች ጋር ቀጥተኛ ድርድር እያደረግን ነው ሲሉም የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ቀደም ሲል ሁለቱ ወገኖች በተለዋወጧቸው ረቂቅ ሰነዶች ላይ ሶስተኛ ዙር ውይይት መጀመር አስፈላጊ ነው ሲሉም ገልጸዋል። ምንም እንኳን በአሜሪካ አማካኝነት የሽምግልና ጥረት እየተካሄደ ቢሆንም በተለይ ቀጥተኛና ድርድር በተመለከተ እያወራን ነው ሲሉ የክሬምሊን ቃል አቀባይ ተናግረዋል። ሩሲያ በሶስተኛ ዙር ድርድር ዙሪያ የዩክሬንን የቀን ቀጠሮ ሀሳብ እየጠበቀች ነው ሲሉም ቃል አቀባዩ አክለዋል ሲሉ ስፑትኒክ አፍሪካ ዘግቧል። በጋዛ የካቶሊካን ቤተ ክርስቲያን ላይ ጥቃት መድረሱን ተከትሎ የካቶሊክ ርዕሰ ሊቀ ጳጳሳት ሊዮ 14ኛ በጋዛ ላይ ያለውን ጦርነት በአስቸኳይ እንዲቆም ጠይቀዋል። በጋዛ ከተማ በሚገኘው የካቶሊክ ቤተ ክርስቲያን በደረሰው ጥቃትም ሁለት ምዕመናን ሕይወታቸው ማለፉን ሲነገር 14 የሚሆኑ ደግሞ ቆስለዋል። ሊቀ ጳጳሱ በደረሰው አደጋ ሀዘናቸውን የገለጹ ሲሆን የተኩስ አቁሙ እንዲደረግ አሳስበዋል። ቅዱስ ስፍራውን ተጠልለው በሚገኙ ከ600 በላይ ሰዎች መኖራቸውንም የዘናሽናል ዘገባ አስረዳል። የዩክሬን ፓርላማ የዩሊያ ሴቭሪዴንኮ የሀገሪቱ ጠቅላይ ሚኒስትር በማድረግ በ262 ድምፅ አጽድቋል። ሴቭሪዴንኮ ከህዳር 2021 ጀምሮ የሀገሪቱ ምክትል ጠቅላይ ሚኒስትርና ኢኮኖሚ ሚኒስትር ሆነው አገልግለዋል። የዩክሬን ኢኮኖሚና ማህበራዊ አቅም ማጠናከር፣ የዩክሬናዊ የድጋፍ ፕሮግራሞችን ማስፋትና የሀገር ውስጥ የጦር መሳሪያ ምርትን ማስፋፋት የመንግስታቸው ቅድሚያ የሚሰጣቸው ጉዳዮች መሆናቸውን በማህበራዊ ትስስር ገጻቸው ገልጸዋል። የዩክሬን ጠቅላይ ሚኒስትርነት ቦታ የተረከበችው ሁለተኛው ሴት መሆኗን አናዶሉ ዘግቧል። የዩክሬኑ ፕሬዚዳንት ዘለንስኪ ሴቭሪዴንኮን በእጩነት ማቅረባቸውም ይታወሳል። የአሜሪካ መንግስት 500 ሜትሪክ ቶን የአስቸኳይ ጊዜ እርዳታ ምግብ አገልግሎት ጊዜያዊ በማብቃቱ ሊወገድ መሆኑ ተሰማ። 793,000 ዶላር የሚገመት የተነገረለት የእርዳታ ምግብ በረሃብና በበሽታ ክፉኛ ለተጎዱ የድሃ ሀገራት ዜጎች ታልሞ የተዘጋጀ ሲሆን የፕሬዚዳንት ትራምፕ ዓለም አቀፍ እርዳታን የማቆም ፖሊሲ ተከትሎ ጥቅም ላይ ሳይውል በመቅረቱ ጊዜው ያለፈበት እንደሆነ ታውቋል። ሲኤንኤን እንደዘገበው የእርዳታ ምግቡ 1.5 ሚሊዮን ህጻናትን ለሳምንት መመገብ የሚችል ነበር። ይህንን የአገልግሎት ዘመኑ ያበቃለት የእርዳታ ምግብ ለማስወገድ ከ100,000 ዶላሮች ገደማ ወጪ እንደሚጠይቅ ተነግሯል። አልሚ ምግቦችን ያካተተው የአስቸኳይ ጊዜ የእርዳታ ምግብ በቀድሞ የአሜሪካ ፕሬዚዳንቶች ጆ ባይደን ዘመን የተገዛ እንደነበረም ዘገባዎች አመላክተዋል። የጋራ የስምምነት ነጥብ ላይ የደረሱት ሀገራት ኮሎምቢያ፣ ደቡብ አፍሪካ፣ ቦሊቪያ፣ ኩባ፣ ኢራቅ እና ሌሎች ሀገራት እንዳሉበት ተጠቅሷል። የስምምነት ፊርማውን ያኖሩት ሀገራትም ለእስራኤል ምንም አይነት ወታደራዊና የጦር መሳሪያ እገዛ አናደርግም ያሉ ሲሆን የዓለም አቀፍ ሕግን በመጣስና በጦር ወንጀል ድርጊት ላይ አንተባበርም ሲሉ መስማማታቸውን ነው የተናገረው። በተባበሩት መንግስታት ድርጅት የፍልስጤም አምባሳደር ሪያድ መንሱር በበኩላቸው ሀገሪቱ የወሰዱት እርምጃ ትልቅ ውሳኔ ነው፣ ሌሎችም የዓለም አቀፍ ተቋማት እስራኤል በጋዛ የምታደርገውን ጦርነት እንዲቆም ዝምታቸውን መስበር አለባቸው ሲሉ ተደምጠዋል። የጋዛ ጦርነት ከጀመረ ወዲህ ድርጊቱን በማውገዝ ዝም ብለው አያውቁም የሚባልላቸው የኮሎምቢያው ፕሬዚዳንት ጉስታቮ ፔትሮም የኮሎምቢያ ሀብት የሆነውን የከሰል ምርት እስራኤል እንደ ቦምብ ልትጠቀምበት አይገባም ብለዋል። ፕሬዚዳንቱ ከእስራኤል ጋር የነበራቸውን ግንኙነት እንደ አውሮፓውያኑ 2024 ወዲህ ማቋረጣቸው አይዘነጋም። በማይናማር ሶስት ካምፕ ውስጥ 42 ኢትዮጵያውያን ታግተው የአካል ጉዳት እንደደረሰባቸውና የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን የታጋቾች ወላጆች አስታውቀዋል። ከዚህ በፊት የውጭ ጉዳይ ሚኒስቴር ወደ ሀገር የመለሳቸው መኖራቸውን ያስታወሱት የወላጆች ኮሚቴ አባላት አሁን ያሉትን ግን ምንም አይነት process እንዳልተደረገላቸው ገልጸዋል። 14 ልጆች በቅርብ ይወጣሉ መባሉን አንስተው ቦታው ድረስ ሲሄዱ ግን ከፖሊስ ጋር ትብብር ስለሚያደርጉና ቀድሞ መረጃ ስለሚደርሳቸው ልጆቹን እንደሚደብቋቸው ተናግረዋል። ከ42ቱ ታጋቾች መካከል ሰባቱ ሴቶች መሆናቸውንም ሰምተናል። የሚደርስባቸው ስቃይና ድብደባ ከፍተኛ መሆኑን ያነሱት የወላጅ ኮሚቴው አባላት ምግብ እንደማያገኙምና ለሞትና ለአካል ጉዳት እየተዳረጉ መሆኑን ተናግረዋል። ከዚህ በፊት ኮሚቴው በተደጋጋሚ ባቀረበው ጥያቄ መሰረት በኢትዮጵያ መንግስት ከፍተኛ ጥረት በመጠለያ ካምፕ የነበሩ ከ700 በላይ ዜጎች ከማይናማር ወደ ኢትዮጵያ መመለስ እንደተቻለ ይታወሳል። አሁን ላይ ቀሪዎቹ ልጆቻቸው ወደ ሀገር እንዲመለሱ ለኢትዮጵያ የውጭ ጉዳይ ሚኒስቴር ተደጋጋሚ ጥያቄ ብናቀርብም ምላሽ ማግኘት አልቻልንም ብለዋል። በኢራቅ ኩርዲስታን ከፊል ራስ ገዝ ክልል ውስጥ ከሚገኙ ታላላቅ የነዳጅ ማውጫዎች አንዱ የሆነውን ታውኬ የነዳጅ ማውጫ ሐሙስ ሐምሌ 10 ቀን 2017 ዓ.ም በድሮን ጥቃት መመታቱን ሮይተርስ ዘገበ። ጥቃቱን ተከትሎ በነዳጅ ማውጫው ላይ ጉዳት መድረሱንና የነዳጅ ምርትም ለጊዜው ሙሉ በሙሉ መቋረጡ የተገለጸ ሲሆን እስካሁን በሰው ላይ ስለደረሰ ጉዳት የወጣ መረጃ የለም። የኖርዌይ የነዳጅ ኩባንያ የሆነውን ዲኤንኦ የሚያንቀሳቅሰው ይህ የነዳጅ ማውጫ በክልሉ ከሚገኙ ዋነኛ የኃይል ምንጮች አንዱ ነው። ለጥቃቱ እስካሁን ኃላፊነቱን የወሰደ አካል ባይኖርም ከዚህ ቀደም በአካባቢው በሚገኙ የነዳጅና የጋዝ መሰረተ ልማቶች ላይ ተመሳሳይ ጥቃቶችን ሲፈጽሙ የነበሩትና ከኢራን ጋር ግንኙነት አላቸው ተብሎ የሚጠረጠሩት የታጠቁ ቡድኖች እጃቸው ሊኖሩበት እንደሚችልም ግምቶች አሉ። ይህ ጥቃት የተፈጸመው በኢራን ኩርዲስታን ክልላዊ መንግስትና በባግዳድ በሚገኝ የፌዴራል መንግስት መካከል በነዳጅ ሽያጭና ገቢ ክፍፍል ላይ ከፍተኛ ውጥረት በነገሰበት ወቅት ነው። በኩርዲስታን ክልል የሚገኙ የነዳጅ ማውጫ በቀጠናው ባለው የፖለቲካ አለመረጋጋትና በታጠቁ ቡድኖች ምክንያት በተደጋጋሚ ለጥቃት ሲጋለጹ ቆይተዋል። የዛሬው ጥቃትም በክልሉ ያለውን የጸጥታ ስጋትና በኢነርጂ መሰረተ ልማት ላይ ያነጣጠሩ ጥቃቶች አለመቆማቸውን በድጋሚ ያመላከተ ክስተት ሆኗል። እኔና ትራምፕን ብዙ የሚያመሳስሉ ነገሮች አሉ ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ ከኒውዮርክ ፖስት ጋር ባደረጉ ቃለ ምልልስ ይህንን አባባላቸውን አብራርተዋል። በኪየቭ ከተገኘችው የጋዜጣዊ ዘጋቢ ባደረጉ ቃለ ምልልስ ሲናገሩ እኔና ትራምፕ ብዙ የሚያመሳስለን ነገር አለ። ከእነዚህም መካከል አንደኛው ሁለታችንም የህዝብ ምርጫ መሆናችን ነው። ሁለተኛው ደግሞ ከህዝባችን ጋር ለሀገራችን የምንሰጠው ዋጋ ተመሳሳይ በመሆኑ ነው ብለዋል። ዘለንስኪ ሲቀጥሉም አሜሪካና ዩክሬን የሚጋሩት ዋጋ ለነጻነት፣ ለቤተሰብና ለእናት አገር መታገል መሆኑን ገልጸው እያንዳንዱ አሜሪካዊ ለቤተሰቡ ወይም ለቤተሰቧ ሲል ለጦር መሳሪያ የሚዋጋ ይመስለኛል ብሏል። እንደዚህ አይነት አስተሳሰብ በዩክሬን የተለመደ መሆኑን የጠቀሱት ዘለንስኪ ሲቀጥሉም ይህ ትልቅ ዋጋ ነው። አሜሪካውያን ለቤተሰቦቻቸው ከሚሰጡት ዋጋ በመነሳት ዩክሬንን ለመደገፍ የወሰኑም ይመስለኛል። በድንበር ብንራራቅም በባህል ብንለያይም ሁለት ማንነት ያለን ቢሆንም ለህይወት የምንሰጠው ዋጋ ግን አንድ ነን በማለት አስረድተዋል። የ47 ዓመቱ ዘለንስኪ ከ79 ዓመቱ ትራምፕ ጋራ ምን እንደሚያመሳስሉ እንዲያብራሩ ተጠይቀው እኔ ንቁ ሰው ነኝ፣ እንደ ትራምፕ በተቻለ መጠን ኃይለኛ መሆን እንደሚያስፈልገኝም አምናለሁ። ለማሸነፍም መስራት አለብህ። በዚያ ላይ እኔ ቢሮክራሲ አላበዛም፣ እንደ ትራምፕ ውሳኔ ለመስጠት ፈጣን ነኝ ሲሉ መግለጻቸውን ከጋዜጣው ቃለ ምልልስ ተመልክተናል። ሩሲያ 1000 የዩክሬን ወታደሮችን አስክሬን በ19 የሀገሯ ወታደሮች አስክሬን መለዋወጧን አስታወቀች። የሩሲያ ቤተ መንግስት አማካሪ ዛሬ በኤክስ ገጻቸው ላይ እንደገለጹት ሩሲያና ዩክሬን በጦርነት ህይወታቸው ያለፈ ወታደሮችን ልውውጥ አድርገዋል። ይህም ባለፈው ወር በቱርክ በሁለት ሀገራት የተደረገው ድርድር አንዱ አካል መሆኑን አስረድተዋል። በድርድሩ ላይ ሩሲያን ወክለው የተገኙት የክሬምሊን አማካሪ ቭላድሚር ሜዲንስኪ በመግለጫቸው በስምምነቱ መሰረት በዛሬው ዕለት 1000 የዩክሬን ወታደሮች አስክሬን ማስረከባቸውን ገልጸዋል። ጨምረው በምትኩ 19 የሩሲያ ወታደሮችን አስክሬን ከዩክሬን መቀበላቸውን አስታውቀዋል። ይህንንም የሚያሳይ ፎቶግራፍ አስደግፈው ባቀረቡት መረጃ ሩሲያ 3000 የዩክሬን አስክሬኖችን ለመመለስ ማቀዷን ገልጸው የዛሬው የዚያ አካል መሆኑን አስታውቀዋል።
ዋይት ሀውስ ሐሙስ ዕለት ባወጣው መግለጫ ፕሬዚዳንት ዶናልድ ትራምፕ በእግራቸው ላይ የታየውን እብጠት አስመልክቶ ምርመራ እንዳደረጉና ስር የሰደደ የደም ስር ድክመት የተባለ የተለመደ የጤና እክል እንዳለባቸው መረጋገጡ አስታውቋል። የዋይት ሀውስ የፕሬስ ጸሐፊ ካሮላይን ሌቪት የፕሬዚዳንቱ ሐኪም ካፒቴን ሾን ባርባቤላን ማስታወሻ በመጥቀስ እንደተናገሩት የ79 ዓመቱ ፕሬዚዳንት ትራምፕ በዋይት ሀውስ የሕክምና ክፍል የደም ስሮችን የሚመለከት ዝርዝር ምርመራ ጨምሮ አጠቃላይ ምርመራ አድርገዋል። ምርመራው የተደረገው ፕሬዚዳንቱ ራሳቸውን ባለፉት ሳምንታት በታችኛው የእግራቸው ክፍል ላይ መጠነኛ እብጠት ማስተዋላቸውን ተከትሎ እንደሆነ ተገልጿል። የሐኪሙ ማስታወሻ እንዳብራራው በሁለቱም እግሮቹ ላይ የዶፕለር አልትራሳውንድ ምርመራ ተደርጎ ስር የሰደደ የደም ስር ድክመት መኖሩ ተረጋግጧል። ይህም በተለይ ከ70 ዓመት በላይ በሆኑ ሰዎች ላይ በስፋት የሚታይ የተለመደ የጤና ሁኔታ ነው። መግለጫውም አክሎ ምርመራዎቹ ምንም አይነት የደም ስር መርጋት ወይም የደም ቧንቧ በሽታ እንደሌለባቸው አረጋግጧል። በተጨማሪም ሌሎች የላቦራቶሪ ምርመራ ውጤቶች በመደበኛ ገደብ ውስጥ መሆናቸው ተገልጿል። ፕሬዚዳንቱ ያደረጉት የልብ ምርመራ ምንም አይነት የልብ ድካም፣ የኩላሊት እክልም ወይም ሌላ አጠቃላይ የሰውነት ህመም እንደሌለባቸው ማሳየቱንም የፕሬስ ጸሐፊዋ ተናግረዋል። ስር የሰደደ የደም ስር ድክመቶች በእግሮች ውስጥ የሚኖሩ የደም ስር ቫልቮች በአግባቡ ሳይሰሩ ሲቀሩ ደም በአንድ ቦታ እንዲቆምና እንዲከማች የሚያደርግ ሁኔታ ነው። በየዓመቱ ወደ 150 ሺህ የሚጠጉ ሰዎች በዚህ የጤና እክል ይመረመራሉ። እድሜ ሲጨምርም የመከሰት እድሉ ይጨምራል። በተጨማሪም በቅርቡ በፕሬዝዳንት እጅ ጀርባ ላይ ስለታየው የመበለዝ ሁኔታ ማብራሪያ የሰጡት ሌቪት ይህንን በተደጋጋሚ ከሰዎች ጋር እጅ ለእጅ በመጨባበጥ እና ፕሬዝዳንቱ ለልብ ጤና ጥንቃቄ ከሚወስዱት አስፕሪን ጋር የተያያዘ ቀላል ጉዳት እንደሆነም ከሐኪሙ ማስታወሻ ጠቅሰው ገልጸዋል። ሕይወታቸው ለአደጋ የተጋለጠ 144 ሰዎችን ጨምሮ 12.7 ቢሊዮን ብር የሚገመት ንብረት ከመውደሙ ማዳኑ መቻሉ ተገለጸ። ሕይወታቸው ለአደጋ የተጋለጠ 144 ሰዎችን ጨምሮ 12.7 ቢሊዮን ብር የሚገመት ንብረት ከውድመት ማዳን መቻሉ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአዲስ ሚዲያ ኔትወርክ ዲጂታል ሚዲያ እንደተናገሩት በበጀት ዓመቱ በአዲስ አበባና አካባቢው 589 አደጋዎች አጋጥመዋል። ከደረሱት አደጋዎች መካከል 409 የእሳት አደጋ ሲሆን ቀሪዎቹ ከእሳት ውጪ ያጋጠሙ አደጋዎች መሆናቸውን ጠቁሟል። በደረሱት አደጋዎች ምክንያት ከ664 ሚሊዮን ብር በላይ የሚገመት ንብረት መውደሙን የተናገሩት የኮሚኒኬሽን ባለሙያ ከ190 ሰዎች ቀላልና ከባድ ጉዳት የደረሰባቸው መሆኑን አብራርተዋል። በበጀት ዓመቱ የአደጋ ጊዜ ሰራተኞች ባደረጉት ርብርብ በአደጋ ውስጥ የነበሩ 144 ሰዎችን ሕይወት መታደግ እንዲሁም ከ12.7 ሚሊዮን ብር በላይ የሚገመት ንብረት ከመውደም ማዳን መቻሉን በተለይም ለአዲስ ሚዲያ ኔትወርክ ዲጂታል ሚዲያ ገልጸዋል። ከደረሱት 589 አደጋዎች ውስጥ 80 አደጋዎች በኦሮሚያ ክልል ውስጥ ያጋጠሙ ሲሆን በመኖሪያና በንግድ ቤቶች ላይ ያጋጠሙ አደጋዎች ከፍተኛ ቁጥር ይይዛሉ ብለዋል። በበጀት ዓመቱ በመዲናዋና አካባቢ ከደረሱ አደጋዎች የእሳት አደጋ ከፍተኛውን ቁጥር የሚይዝ ሲሆን ጎርፍ አደጋ እንዲሁም የተሽከርካሪ አደጋ በዓመቱ ካጋጠሙ አደጋዎች ቀዳሚዎች ናቸው። በአዲስ አበባና አካባቢ የሚያጋጥሙ አደጋዎች ዋነኛው መንስኤ የጥንቃቄ ጉድለት መሆኑን ተመላክቷል። የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹት ከሆነ ኮሚሽን መስሪያ ቤቱ አደጋን አስቀድሞ ለመከላከል የተለያዩ የግንዛቤ ማስጨበጫ ስራዎችን በማከናወን ላይ ይገኛል። ታጣቂዎች በአማራ ክልል በአንድ ሌሊት ሶስት ባንኮችን መዝረፋቸው ተሰማ። ከ41 ሚሊዮን ብር በላይ ከባንኮች መዝረፉም የጣርማበር ወረዳ ሰላምና ጸጥታ ጽሕፈት ቤት አስታውቋል። ዝርፊያው ጽንፈኛ ሲል የጠራቸው ቡድኖች መፈጸማቸውን ገልጧል። በሰሜን ሸዋ ዞን ጣርማበር ወረዳ መዘዞ ንዑስ ወረዳ በትናንትናው ዕለት ከሌሊቱ 7 ሰዓት ከቡና ባንክ 11 ሚሊዮን 550 ሺ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺ ብር እንዲሁም ከአባይ ባንክ 29 ሚሊዮን 365 ሺ ብር በአጠቃላይ 41 ሚሊዮን 943 ሺ ብር ተዘርፏል። በኢራቅ አንድ የንግድ ማዕከል ህንፃ ላይ በተከሰተ እሳት አደጋ ከ50 በላይ ሰዎች ሞቱ። በኢራቅ ምስራቃዊ ከተማ በሆነችው ኩት በሚገኘው አንድ የንግድ ማዕከል ህንፃ ላይ በተነሳ እሳት አደጋ ከ50 በላይ ሰዎች ህይወታቸው አልፏል። አብዛኛውን የህንፃ ክፍል ከባድ እሳት እንደተያያዘ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ እየተዘዋወረም ይገኛል። በንግድ ማዕከሉ ላይ በተነሳ እሳት አደጋ መንስኤ እስካሁን ያልታወቀ ሲሆን ቀጣይ 48 ሰዓታት ውስጥ መንስኤው ምን እንደሆነ ይፋ ይደረጋል ተብሎ ይጠበቃል። አደጋውን ተከትሎ በኢራቅ የ3 ቀን ሀዘን መታወጁን የሲኤንኤን ዘገባ ያመላክታል። በኢራቅ እንደዚህ አይነት የእሳት አደጋዎች በተደጋጋሚ እንደሚከሰቱ መረጃው የሚያሳዩ ሲሆን በፈረንጆች 2021 በሀገሪቱ አንድ ሆስፒታል ላይ ድንገት በተነሳ እሳት ከ80 በላይ ሰዎች ህይወታቸውን ማጣታቸው ይታወሳል። በተጨማሪም በ2023 ላይ በሰርግ አዳራሽ ውስጥ በተነሳ ድንገተኛ እሳት አደጋ 100 የሚሆኑ ሰዎች የሞቱ ሲሆን ከ150 በላይ የሚሆኑ ሰዎች ደግሞ ጉዳት ደርሶባቸዋል።